ዓለማት ሲፈጠሩ፣ አዳም ሲፈጠር፣ ሔዋን ሲፈጠር እሱ ፈጣሪ ነበር።
የሚሉትን እኮ አሁን ለምሳሌ እኔ አንተን አንድ ጥያቄ ስጠይቅህ ከጥያቄ ጋር የማይሄድ መልስ 25 ላይ አልኩህ። ምሳሌ 8:25 ላይ ላሳይህ እኔ እንዴት እንደሆነ መጽሐፍ ቅዱስ ካለ አውጣው።
I think ያንተ ክርክር ተሳትፏል ካልክ ያንተና የኔ ክርክር ያበቃል።
ምሳሌ 8:25።
አንድ ነን።
ካለ ጥቅሱ ልትሰጠኝ ትችላለህ?
እኔ አሁን ጥቅሱ እዚህ ጋር ላልል እችላለሁ። እንደነገርኩ መምህር ስላልሆንኩኝ ሙያዬም ስላልሆነ፣ ግን አንተ ማውጣት ትችላለህ መጽሐፍ ቅዱስን በደንብ ያነበብክ ከሆነ።
ይኸው መጽሐፍ የቱ ጋር ላውጣ?
የመጀመሪያ እሺ፣ የመጀመሪያ ቆይ፣ የመጀመሪያ እምነቴን ላስረዳህ። እንደነገርኩ ለክርክር አይደለም የመጣሁት፣ ለመረዳት ነው። To be honest በጣም የገነትን ጉዳይ የኃጢአትን ጉዳይ ስታነሳ ነው ለመጠየቅ የገባሁት። ክርስቶስ በክርስትና እምነት በመጽሐፍ ቅዱስ በምድር ላይ የመጣበት ጊዜ ሰው ሆኖ ነው የመጣው። ከዛ በፊት ቃል ነበረ።
ወይ ነው። ለምሳሌ አሁን እሱ አምላክ እንደሆነ ካላመንክ ወደ ገሃነም ትጣላለህ ከተባለ ኢየሱስ እንዲህ ያለን ትልቅ ትምህርት የቱ ጋር ነው ያስተማረው የሚል ነው እንጂ በመጀመሪያ ቃል ነበር ምናምን ብለህ ሌላ ታሪክ ውስጥ እንድገባ
አምኖ መጠመቅ መጽሐፍ ቅዱስ ላይ አምኖ መጠመቅ የደህንነት ገባኝ።
ስለ ጥምቀትም አልጠየቅኩም።
No፣ አይ አንዱ ከአንዱ ላይ ስለ ጆሮ አልጠየኩም፣ ስለ እጅ አልጠየኩም ማለት አልችልም።
ስለ ጥምቀት ምን መሰለህ፣ እኔ ያልጠየቅኩትን
አንደኛ እንዳስረዳ ካልነገርከኝ፣ ካልፈቀድክ፣ እንዳውራ ካልፈቀድክ ሙሉ ሀሳብ አትሰጠኝም።
እንደዛ አይደለም። እኔ ያልጠየቅኩትን የምትመልስ ከሆነ እኔ ያልበላኝን ነው የምታክልኝ ነው። Okay፣ የበላኝን ትተህ ያልበላኝን ቦታ ላይ ሄደህ ታክልኛለህ። ያ ደግሞ ሌላ ነገር ሌላ ነገር ነው።
No፣ አሁን እኔ አሁን ቅድም ማለት ነው አንተ በመለስከው ላይ ብዙ ጥያቄ እያለኝ ለምንድን ያቆምኩት መሰለህ?
ምን መሰለህ፣ ሌላ ነገር ነው።
አባት እድል ስጠኛ እኔንም።
ይሄ ሌላ ቦታ የምታክል ከሆነ exact ቦታውን ትተህ ጥቅም የለውም። ስለዚህ
አሁን የመሸናነፍ ጉዳይ ላይ ነው ፍላጎት ያለው ማለት እኔ ልረዳ ነው የመጣሁት።
ኧረ በፍጹም አይደለም። ኧረ በፍጹም አይደለም። ቆይ እንደዛ አይደለም። የጠየቅኩትን ትተህ በመጀመሪያ ቃል ነበረ ካልከኝ እኔ እሱን አልጠየቅኩም። የጠየቅኩት ጥያቄ የምር ኢየሱስ በምድር ላይ ያለ አብን አምላክ
በምድር ላይ ያለ ሰው ሆኖ ነው ያለው።
ችግር እኔም እንደዛ ነው የማምነው።
ፍጹም ሰው ፍጹም አምላክ ነው የነበረው።
እኔም እንደዛ ነው የማምነው።
ከአፌ ቁርጥ ቁርጥ የምታረግ ከሆነ concept ማቅረብ
እሱ ሰው እንደሆነ ነው የማምነው። እኔም እርሱ ፍጹም ሰው እንደሆነ አምናለሁ። ፍጹም አምላክ ያለው ግን የለም መጽሐፉ ላይ እና
አንዱ principle የሚመስለኝ ወይ ደቂቃ ሰጥተህ ካልመለስ ከኋላ ብትተቸኝ ወይ ደግሞ ሀሳብ ቢሰጥ ጥሩ ነው። ከዛ ውጭ ያለውማ ዝም ብሎ ነጥብ ማስቆጠር
የጠየቅኩት ጥያቄ ምንድን ነው? መልሱ ደግሞ ምንድን ነው? እስቲ ጥያቄ ይሄ ነው፣ መልሱ ደግሞ ይሄ ነው።
ባይገናኝ ራሱ መልሱ የጠየቅኩ ይሄ ነው የመለስኩ ይሄ ነው ብትል ደስ ይለኛል።
እስቲ ሂድ እስኪ ያ የጠየቅኩት ጥያቄ ምንድን ነው?
ዝም ብለህ ቁርጥ ቁርጥ የምታረግ ከሆነ ምን እሰራለሁ?
መልሱ ደግሞ
እኔ እንደነገርኩ እኔ አንደኛ የሃይማኖት መምህር ሆኜ አይደለም የመጣሁት፣ ጥያቄ ለመጠየቅ ነው የመጣሁት። ሰው በዛ ላይ እንደዚህ ጣልጣል የምታረግ
ቀጥል እስኪ ቀጥል፣ አውራ እስኪ አውራ አውራ እስኪ አውራ እስኪ።
By the way ደስ አለኝ። ይሄ ሁሉ conversation በአንድ አንቀጽ የሚገለጽ ነው። አምላኬ አምላካችሁ፣ አባቴ አባታችሁ ብሏል ኢየሱስ። ምዕራፉ መምጣት ይችላል ካስፈለገ።
አዎ አውቃለሁ፣ እውነት አውቃለሁ። አለ።
በቃ ታዲያ ምንድን ነው? አባቴ አባታችሁ ካለ እኔም ልጅ ነኝ። አምላኬ አምላካችሁ ካለ ምንድን ነው ከዚህ በላይ እንዴ?
እኔ ደግሞ
የሚያሳየው እዚህ ጋር ምን እንደሆነ ታውቃለህ? የ Bible የሚጋጩ ሀሳቦች ራሱ ኢየሱስ በአፉ የተናገረውን ሌሎች ሰዎች ደግሞ contradict። Bible እኮ የ400 ዓመት ታሪክ ነው ፍቅሬ። ምንም እኮ ከዛ በፊት እኮ Bible የሚባል አልነበረም። ሉቃስ እኮ በራሱ ተነሳሽነት እኮ ነው። እኔ በራሴ ተነሳሽነት ለኢትዮጵያ ሕዝብ መጽሐፍ እንደጻፍኩት ለሕዝብና ለመንግስት የሚል ሉቃስም ለቴዎፍሎስ ነው፣ ለአንተ ሁላ አልጻፈም። ለምን መጽሐፍ ቅዱስ ውስጥ እንዳስገቡት ራሱ በጣም ግራ የሚያጋባ ነገር ነው። የተከበርክ ቴዎፍሎስ ወይ ከኔ በፊት ለማደራጀት እንደሞከሩት እኔም ተራውን ጠብቄ ለአንተ ላደራጅ ለ excellent ቴዎፍሎስ፣ በ English ራሱ good will ነው የሚለው። ምንም እዚህ ጋር ያበቃል። በቃ ይሄ conversation። Sorry በጣም ስላቋረጥኳችሁ።
ያ እሱን ነው ደሳለኝ።
No፣ ምንም ችግር የለም። አንደኛው
በቃ ቆይ
እኔ ላይ ነው አቋርጣ ያገባቸው እና ቤቲ አሁን ለምሳሌ እኔ አሁን ቅዱስ መጽሐፍ ቅዱስ አንድ ጥቅስ ነው ለአንቺ ሊጋጭ ሊችል ይችላል። በእኔ እምነት ግን ጊዜ ተሰጥቶ ጥቅስ ከጥቅስ ጋር እያጋጨው እያቃረብኩ ባወራ ላይጋጭ ይችላል። ጥያቄ ስላልነበረኝ አይደለም ቅድም የተውኩት። ለምሳሌ ሰው ያለ ኃጢአት ነው የሚወለደው፣ ብዙ ጥያቄ ማንሳት እችላለሁ። ግን ቁርአንን በቁርአን ነው ቁርአኑ ያለውን ከእምነት ከመቀበል ውጭ ወይ ደግሞ አለማመን ከማሳየት ውጭ ሌላ ነገር ላደርግ አልችልም። So ኢየሱስ በምድር ላይ ያለ እንደዛ ያለው በሰውነቱ ነው እንጂ መጽሐፍ ቅዱስ ላይ አዳምና ሔዋን ሲፈጠሩ መጽሐፍ ቅዱስ ስላሴ እንደፈጠረ ነው መጽሐፍ ቅዱስ የሚናገረው። እሱ ራሱ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ፣ በአብ በወልድ መንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጉ ብሏል። ራሱ ሲጠመቅ ይህ ነው የምወደው ልጄ ብሏል። መንፈስ ቅዱስ በርግብ አምሳል መጥቷል። So አንዱን ጥቅስ ብቻ ወስዶ ከ concept ከ context አውጥቶ ማድረጉ እኔ ማስረጃ ሊሆን የሚችል አይደለም። ማንኛው አይደለም የሃይማኖት ቅዱሳት መጽሐፍት ይቅሩና any መጽሐፍ ላይ context የሚባል ነገር አለ። ቃል ወይ አንድ አረፍተ ነገር ተወስዶ conclusion ላይ አይደረስም። ምናልባት ከቤት ጋር የምንለያየው እሱ ጋር እሱን ጥቅስ ብቻ ከወሰድሽ ሌላው ላይ ደግሞ አዳኝ መሆኑን ፈዋሽ መሆኑን የተናገረውን ምንም እሱን ደግሞ መርጠሽ አትቀበይም ማለት ነው። So እኔ አሁን ቁርአንን መርጬ አይደለም መቀበል ያለብኝ፣ ሙሉ ነው መቀበል ያለብኝ አይደለ? So ከቁርአን መክሰስ ከፈለኩ አንደኛው ለእኔ የሚጠቅመኝን አምጥቼ እናንተን መክሰስ አይደለም ያለብኝ። So ከመጽሐፍ ቅዱስ የሚመስል ነገር ወስደን ጀነራል የሆነ conclusion ከመስጠት ባለፈ፣ ለምሳሌ ቅድም ክርስቲያን አይደለም አብርሃም ከተባለ እኔ ክርስቲያን ነኝ ክርስቲያን ነው ብዬ ከተከራከርኩ ያረደው በግ የሚያሳየው መጽሐፍ ቅዱስ ውስጥ ክርስቶስን ነው የሚያሳየው። ሰው በክርስቶስ ሞትና ትንሣኤ እያመነ ነው። አቤል የመጀመሪያው ሟች የአዳም ልጅ በግ መስዋዕት ካደረገ ክርስቶስን ነው ማለት እችላለሁ።
ደሳለኝ ደሳለኝ አንዴ ቆይ፣ አንዴ ታች ላይ ኧረ ደሳለኝ ያወራበት ምናምን እያሉ እኔ comment አይቼ ነበር እድል የሰጠሁ ረጅም እንድታወራ የሚያረኩ እንደ ልጁ ያወራ እንጂ ምናምን ታፈነ ምናምን እያሉ ስለነበረ ነው። By the way guys፣ comment ላይ ያላችሁ ሰዎች okay፣ ስናቋርጥ ቀጣይ ሀሳብን ስለምናቅ ነው። እሺ፣ እንደዚህ ስለሚያወራ ነው የምናቋርጠው። Okay፣ ያወራ ምናምን የምትሉት እኛ በደንብ ነው የምናውቀው ምን እንደሚያወራ፣ ያልተጠየቀውን እንደሚያወራ በደንብ እናውቃለን። Okay፣ የጠየቅኩትን ትቶ ሌላ ስለ በግ ምናምን ነው የሚያወራው። Okay፣ ለዚህ ነው የምናቋርጠው ነው። ድጋሜ እንደዚህ አይነት ነገር comment ላይ እንዳጽፉ። Okay፣ አስቀድመን ስለምናውቅ ነው ሌላ ነገር ስለሚያወራ ነው የምናቋርጠው እንጂ አንዴ ደሳለኝ ቆይ ቆይ፣ የምናቋርጠው ለምን እንደሆነ እየነገርኳቸው ነው።
በኢየሱስ ስም እኮ ነው በግ የታረደው በግ ይላል መጽሐፍ ቅዱስ ለኢየሱስ፣ ሌላ አይደለም ያወራሁት።
ምክንያቱም ቅድም ቃል በቃል ስጠይቅ አረ ያወራ እስቲ ትንሽ ተንፍስ ምናምን ሲሉ ነበር እና ለዚህ ነው በደንብ እንድትሰሙ የፈለግኩት። እና የተጠየቀውን completely ወደ ጎን ያደርግና ስለ በግና ስለ ፍየል ነው የሚያወራው። ደሳለኝ ማንም አልጠየቀህም። እኛ የምንጠይቅህ ጥያቄ ኢየሱስ በምድር ላይ በነበረበት ጊዜ እርሱ ማምለክ እንዳለብን የተናገረበት ቦታ አለ ወይ ነው። የለም። ባይሆን እስቲ sorry mute አድርጌ ነበረ። ባይሆን ምንድን ነው ሲያስተምር የነበረው ከተባለ ዮሐንስ ወንጌል ምዕራፍ 20 17 ላይ ጌታችን ኢየሱስም ይላል አትንኪኝ፣ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። እኔ ወደ ማን? ወደ አምላኬ አርጋለሁ። አይታችኋል። ወደ አምላኬ አርጋለሁ። አምላክ እንዳለው ነው ተናግሮ ሄደው። ስለዚህ እሱ ራሱ አምላክ እያለው እኔ ደርቤ ለምን አመልካለሁ ነው። ደርቤ ለምን አመልካለሁ? አንዱ ማምለክ እየቻልኩኝ እየደራረብኩ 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 ከላይ ከላይ ኢየሱስንም አመልካለሁ፣ እርሱ የሚያመልከውንም አመልካለሁ፣ እሱንም እንደዚህ የሚባል ነገር የለም ነው። ፍጡርን እንዴት ታመልካላችሁ? ባሪያን እንዴት ታመልካላችሁ? ይኸው በግልጽ ዮሐንስ ወንጌል የትንቢተ ኢሳይያስ ምዕራፍ 42 ላይ እነሆ ደግፌ ያዝኩት ባሪያዬ ይላል። እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ ባሪያ ነው እያለ ነው። ይኸው መጽሐፍ ቅዱስ ነው፣ ሌላ እኮ አይደለም። ተመልከቱ፣ ትንቢተ ኢሳይያስ 42 ላይ እነሆ ደግፌ ያዝኩት ባሪያዬ ይላል። ባሪያዬ ይታያችኋል። ይሄ ቃል ምናልባት ታች ካልታያችሁ እንዴት ነው የምናመልከው ባሪያ ነው። እሺ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ የዘላለም ሕይወትን ታገኛላችሁ ያለው እንዴት ነው? ገነት ትገባላችሁ ብሎ ያስተማረው እንዴት ነው ከተባለ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና የላከውንም ኢየሱስ ክርስቶስን ማወቅ ነው አለ። ጀነት የምትገቡት አለ ኢየሱስ ሲናገር ብቻውን የሆነ አንድ አምላክ ስታመልኩና የላከውንም ክርስቶስ ኢየሱስን ስታውቁ ነው አለ። ልክ እኔ እንደማምነው ማለት ነው። ዛሬ ይህንን እያስተማረ ገነት የሚገባው አንድ አምላክ በማመን እየተባለ ሶስት ሶስት አምልከን ነው ገነት የምንገባው፣ ኢየሱስን፣ አብን፣ መንፈስ ቅዱስን የሚባል ነገር የለም by the way። ስለዚህ ትድናላችሁ የተባለው የተላከውን ኢየሱስ ክርስቶስን በማወቅ እንጂ አምላክ የሆነውን ኢየሱስ ክርስቶስን በማወቅ አይደለም። የሰጠኝን ስራ ፈጽሜ በምድር ላይ ያከበርኩ ይላል። ዮሐንስ ወንጌል ምዕራፍ 5ም ሲናገር ይህም የምሰራው ስራ አብ እንደላከኝ ስለ እኔ ይመሰክራል ይላል። በቃ የተላከ መልእክተኛ ነው፣ የላከኝ አብ ይላል። እርሱ ፍጡር ነው፣ የተላከ ነው እንጂ ሌላ አካል አይደለም። ዮሐንስ 8 ላይም ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አለ። አይታችኋል። ከእርሱ የሰማሁትን እየሰማ ነበር የሚያስተምረው።
እየሰማ ነው የሚያስተምረው እንጂ እሱ ራሱ አምላክ ስለሆነ በፍጹም አይደለም። Okay፣ እሱ ምንም ማድረግ እንደማይችል ደካማ ፍጥረት ፍጡር መሆኑን መጽሐፍ ቅዱስ በጣም ብዙ ቦታ ይናገራል። Even ህይወት የተቀበለ ነው። ህይወት የተቀበለ ህይወት ልክ እንደናንተ ከሌላ አካል ህይወትን ተቀብለዋል። የዮሐንስ ወንጌል ምዕራፍ 5 ላይ ሲናገር አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና ይላል። አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ ህይወት እንዲኖረው ሰጥቶታልና። ህይወት የተቀበለ guys፣ ህይወት የተቀበለ ፍጡር አምልኩ እየተባለ ነው guys፣ እየሰማችሁ ነው። አናመልክም። ህይወት የተቀበለ ፍጡር አይመለክም። Even ከሞተ በኋላ እንኳን ከሙታን በኩል ያስነሳው ሌላ አካል ነው። ይህንን ሲናገር የሐዋርያት ሥራ ምዕራፍ 13 ላይ እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። ኢየሱስ ሞቶ ነበርና እንዳይበሰብስ እንደገና ወደ መበስበስ እንዳይመለስ ከሙታን በኩል አስነሳው። የሞተ ከዛ በኋላ ደግሞ ከሙታን በኩል ለመነሳት ራሱ ሌላ power የሚፈልግ አካል በፍጹም አምላክ ሊሆን አይችልም። እና ይሄን ይመስላል። ደሳለኝ ጥልቅ የሆነ መጽሐፍ እውቀት የለኝም ብለሃል። ስለዚህ ከአንተ ጋር ያው ብዙም ልንቀጥል አንችልም ነው።
Actually አሁን ጥቅሶችን የጠቀስከው በጣም ጎደሎ ጎደሎ ጥቅስ ነው የጠቀስከው። ለምሳሌ እሱ ስለ ራሱ የተናገረውን ነገር ዘለህ በሰውነት የተገለጸው ለምሳሌ ሕይወት ነኝ፣ መንገድ ነኝ፣ ወደ አብ ከእኔ በስተቀር መግባት አይቻልም ያለውን
ኢየሱስ ከሙታን ያስነሳው ማን ነው? ደሳለኝ ኢየሱስ ሞቶ ነበረ።
ከአብርሃም በፊት ነበርኩ ብሎ በዮሐንስ ወንጌል የተናገረውን እሱ ነገሮች ጠቅስ አልፈለግም።
ደሳለኝ ኢየሱስ ሞቶ ነበር አይደለም? ቆይ እሱን ተው፣ እሱን ተው። ቆይ ጎደሎ ያልከው መጽሐፉን ነው። ኢየሱስ ሞቶ ነበረ።
አዎ።
ማን ነው ከሙታን ያስነሳው?
እግዚአብሔር አብ።
ለምንድን ነው ያስነሳው?
በመጽሐፍ ቅዱስ ላይ የተተነበየ ትንቢት ነው የመጀመሪያ ነገር። ሁለተኛ ደግሞ
እንዳይበሰብስ ነው። እንዳይበሰብስ ላሳይ እንዳይበሰብስ ነው ያስነሳው።
አዎ። አዎ።
እ ባያስነሳው ምን ይሆን ነበረ?
ባያስነሳው አይነሳም።
አይ ምን እኮስ ያልተነሳ ሰው ምንድን ነው?
አሁን ኢየሱስን አንዱ የምወደው እኮ ለዛ እኮ ነው። የኔን ሞት፣ የኔን መበስበስ፣ የኔን መጥፋት ለብሶ ስለመጣ ነው።
ቆይ
አንዱ mystery አንዱ የክርስትና mystery ብዬ የምወደውም የምከተለውም
እግዚአብሔር ኢየሱስን ባያስነሳ ኢየሱስ መቃብር ውስጥ ምን ይሆን ነበር ነው። ቆይ እግዚአብሔር ኢየሱስን ባያስነሳ ኢየሱስ መቃብር ውስጥ ምን ይሆን ነበር?
መቃብር ውስጥ ምንድን ነው የሚኮነው? መቼም ጥያቄ
ምንድን ነው ንገረኝ አንተ።
እ?
ምንድን ነው የሚሆነው?
የሞተ ሰው መቃብር ውስጥ ምንድን ነው የሚሆነው?
እንደዚህ ነው የሚሆነው።
እንዴት ነው የሚሆነው?
እም?
እንዴት ነው የሚሆነው? የምታሳየው Okay።
እንደዚህ። አሁን ጥያቄው ኢየሱስ ሞቶ ነበረ፣ ተቀብሮ ነበረ። እግዚአብሔር ባያስነሳው ምን ይሆን ነበር ኢየሱስ?
አሁን መጽሐፍ ቅዱስ ላይ እያየህ እኮ ነው። የሞተ ሰው አሚን ስጋው ይበሰብሳል። ምን ጥያቄ? ስጋ በስባሽ ነው ማለት ነው።
ኢየሱስ ይበሰብስ ነበር አይደለ? ባያስነሳው እግዚአብሔር።
ስጋው በስባሽ ነው። ምን ጥያቄ አለው?
ይሄንን ደግሞ እንደዚህ ይናገራል የሐዋርያት ሥራ ምዕራፍ 13 ላይ እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳ ይላል። ስለዚህ ሊበሰብስ የነበረውን አካል ነው አምልክ የምትለኝ?
ለምንድን ነው እንደዚህ አይነት አካል የለበሰው?
ንገረኝ። ሰው ስለሆነ ፍጡር ስለሆነ ፍጡር ስለሆነ
ለምንድን ነው የሞተው? የተገደለው ራሱ ለምንድን ነው? ለምሳሌ መጽሐፍ ቅዱስ ላይ አንዱ እኮ ቅድም ስታነሳ ነበር። ገዳዮቹ እነማን ናቸው ታውቃለህ አይደለ?
ያ ፍጡር ስለሆነ ነው የሚበሰብሰው።
ገዳዮቹ እነማን ናቸው?
ፈጣሪ አይበሰብስም።
ለምን ተገደሉ?
ደሳለኝ ኢየሱስ ይበሰብሳል።
የመገደሉ ምክንያት እግዚአብሔር ነኝ ብለዋል ብሎ ነው የገደሉት እኮ ታውቃለህ አይደል?
ምን መሰለ ምን መሰለ ደሳለኝ፣ ኢየሱስ ለምንድን ነው የሚበሰብሰው አልከኝ። ፍጡር ስለሆነ ነው። አምላክ ይበሰብሳል
አሁን አንተ በ negative የምታቀርበው ነገር እኮ ለማምለክ ምስጢር የሆነው ነገር በዚህ ልክ ተዋርዶ በዚህ ልክ ዝቅ ብሎ አዳነኝ ብዬ ማምነውን ነገር ነው።
ስለዚህ ከዚህ ራሱ ተነስተን ምንድን ነው ኧረ በፍጹም መጽሐፉን ያለው እኮ ይኸው መበስበስ
Basic reason እሱን ለማምለክ እኮ በጣም ለመውደድ ክርስቲያን ለመባል
አይ፣ እንደማመጥ እንደማመጥ ቆይ ደሳለኝ እንደማመጥ። እኔ መጽሐፉ ላይ የተጻፈውን ፊደል ሳልጨምር ነው መበስበስ ይላል። እንዳይበሰብስ ነው እግዚአብሔር ከሙታን ያስነሳው ይላል። ስለዚህ መበስበሱ ራሱ የሚያሳየው ምንድን ነው? እርሱ ፍጡር እንደሆነ፣ እሱ ሰው እንደሆነ፣ እሱ ልክ እንደኛ ከመካከላችን አንዱ እንደሆነ ነው እንጂ አምላክ እንዳልሆነ ያሳያል ነው።
እሱማ ጡት ጠብቶ ያደገ የሚዳሰስ የሚጨበጥ የሚነካ የሚያመው የሚጠማው የሚያለቅስ ሰው የሚሆነው ነገር እኮ አሳይቷል።
ስለዚህ
እሱ መች ካድን ነው? ፍጹም ሰው ነበር ስንል እኮ አንተ የሚሰማ ስሜት እኔ የሚሰማኝ ስሜት ይሰማል ነው።
ስለዚህ አምላክ አይደለም ነው።
እኔ ትክክል አይደለም ብዬ ያልተከራከርኩትን ነገር ነው እያመጣ ያለው።
አምላክ አይደለም የምንለውም ለዛ እኮ ነው። ያ አምላክ አይደለም ያለውም ለዛ ነው። By the way ደሳለኝ
እና
እሺ አምላክ
እኔ አሁን እድል ከሰጠኸኝ ይሄን ያነሳውን ሰውኛ ባህሪውን ሰውኛ ማንነቱን ፍጹም ሰው ነው ብዬ ተቀብያለሁ። ምንም ጥያቄ የለውም።
ያ ኢየሱስ ከዚያ የዘለለ ስልጣን የለውማ።
ፍጹም ሰው ነበር፣ ፍጹም አምላክ ነበር። እ?
እስቲ ፍጹም አምላክ ነው።
ከአምላክነቱ አንድ ጥቀስለት፣ ከአምላክነቱ አንድ ጥቀስለት። ሌላውን ትተህ
ደሳለኝ ፍጹም
አንድ አምጣ እስቲ።
ከአምላክነቱ አንድ ጥቀስለት።
ወፍራምና ፍጹም ቀጭን የሚባል አስተሳሰብ አለ።
እህ?
አንዳችሁ ጠይቁኛ።
ሰላም አለይኩም ወራህመቱላህ። ሰላም።
ወአለይኩም ሰላም። መስፍን ቆይ አንዴ ትቀጥላለህ።
እሷ ያለች ፍጹም ወፍራምና ፍጹም ቀጭን አለ ወይ በአንድ ጊዜ ነው። ግን ያን ትተኸው
የመጀመሪያ መጽሐፍ ቅዱስም ቅዱስ ቁርአንም በ logic ብቻ መሄድ አይመስለኝም። እንደዛ ከሆነ አባቱ ማን ነው ወደሚለው
Logic ኡን ትተኸው፣ logic ኡን እርሳው፣ logic ኡን ረስተኸው አንድ ቦታ ላይ ብቻ በቃ እንደው አንድ ቦታ ኢየሱስ ክርስቶስ አምላክ የተባለበትን አሳየኝ ያለ እሱ።
አንድ ቦታ ላይ አንድ ቦታ ላይ ብሎ አንድ ቦታ ላይ አይደለም አለ። ለምሳሌ እኔ ከመወለዱ በፊት ፍጹም አምላክ ነበር።
አንተ የፈለክበት ቦታ እሺ፣ የት ጋር ነው ያነበብከው? ያን
መጽሐፍ ቅዱስ entirely እኮ እሱ ነው ዓለማትን ሲፈጥር ቃል ነበር። መጽሐፍ ቅዱስ ላይ ይላል፣ ዮሐንስ ላይ ቃል ነበር፣ ቃልም
መጽሐፍ ቅዱስ አለ።
አሁን እሱን አይደለም።
ቆይ ቆይ ቆይ
አምላክ ነበር ይላል። እንዴ ነው ቃል እንዲህ ሊሆን ይችላል?
ቃልም እግዚአብሔር ነበር ይላል ዮሐንስ ላይ ሄደህ ስታነብ እኮ
ችግር የለውም ደሳለኝ። Hold, hold። ስንት መጽሐፍ ቅዱስ አለ ደሳለኝ? እስቲ ስለሱ ንገረን። ስለ መጽሐፍ ቅዱስ አመጣጥ።
ዮሐንስ ዮሐንስ ወንጌል ላይ ያለው ነው።
ቆይ ቆይ ቆይ፣ pause እዚህ ጋር አንዴ።
አይ ተረተናችሁማ ወደ ሌላ ጥያቄ አትመልሱ። ከመጽሐፍ ቅዱስ መጽሐፍ ቅዱስ የምትቀበል ከሆነ የምትቀበይ ከሆነ ዮሐንስ ወንጌል ላይ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። So እሱን አልቀበልም ካል ግማሽ መጽሐፍ ቅዱስ ነው የምትስለው ማለት ነው። ከመጽሐፍ ቅዱስ ውስጥ ያንተን case build ሊያደርግ የሚችል ብቻ ይዘሽ የምትመጪ ከሆነ እኔም በቁርአን ነው ሊከራከር የሚገባኝ።
ጥሩ እሺ፣ አንዴ
ስለዚህ ቁርአን አላጠናውም፣ አላቅም። For that matter ከመጽሐፍ ቅዱስ የተወሰነ part ተቀብለ
እሺ አንዴ ደሳለኝ፣ አንዴ እኔ ላዋራው፣ አንዴ እኔ ላዋራው። ዮሐንስ ወንጌል ላይ ምዕራፍ 10 አንዴ አዳምጠኝ፣
እና የሆነ ቦታ ሳይመች ሲቀር ደግሞ ወደ መጽሐፍ ቅዱስ ስንት ነው ወደዛ ተገቢ አይመስለኝም።
አንዴ አዳምጠኝ ደሳለኝ፣ ደሳለኝ አንዴ አዳምጠኝ፣ አንዴ ደሳለኝ አዳምጠኝ።
Honest ክርክር honest discussion
ዮሐንስ ወንጌል ላይ ምዕራፍ 10 ቁጥር 29 ላይ እነርሱን የሰጠኝ አባቴ ከሁሉ ይበልጣል ይላል።
አንድ ላይ መጀመሪያውን አንድ ላይ ያለውን ምን አድርገህ ሄድከው ታዲያ? አሁን እኮ እየዘለልክ አንተን case build የሚያደርገውን ብቻ አይደለም ማምጣት ያለብህ።
እ?
አሁን ይህን case ዘግተናል።
No አይደለም፣
ብዙ ቦታ እ?
No አልዘጋንም። አንተ የዘጋ ነው። ዮሐንስ ወንጌል ላይ ምዕራፍ 10 ቁጥር 29 ላይ ሳላ ክፈትልኝ። እርሱን የሰጠኝ አባቴ ከሁሉ ይበልጣል ይላል። አንድ እንዲሁም ዮሐንስ 14 ቁጥር 28 ላይ ብትወዱኝስ አብ ከኔ ስለሚበልጥ ወደ አብ በመሄዴ ደስ ባላችሁ ነበረ። ይህ ማለት ምንድን ነው የሚያሳየው? ኢየሱስ የተላከ መሆኑን ነው የሚያሳየው እንጂ አምላክ መሆኑን የሚያሳይበት ምንም አይነት ፍንጭ የለም። እንዲሁም ዮሐንስ 13 ቁጥር 16 ላይ፣ ቆሮንቶስ 11 ቁጥር 3 ላይ
ላይ አሁን ጊዜው አሳለፈ እንጂ እኔና አብ አንድ ነን የሚለውን እያየ ነው ራሱ በከፈተው ላይ እኮ።
በዓላማ አንድ ናቸው። ደሳለኝ በዓላማ አንድ ናቸው። እኔና አብ አንድ ነን ይላል።
በዓላማ የሚል አልተጻፈም።
እሺ እንደዚህ የሚል ተጽፈዋል። እኔና አንተ አንድ እንደሆን አንድ የሆኑ ዘንድ የሚል ነገር የለም
አለ። ስለዚህ አሁን እሱን
ሐዋርያቱ አንድ የሚሆኑት በምንድን ነው?
ሐዋርያት እኛ አንድ እንድንሆን ነው እዚህ ያለን፣ ከእሱ ጋር አይደለም ያለን።
እኔና አብ አንድ እንደሆንን አንድ የሆኑ ዘንድ ይላል ስለ ሐዋርያት ሲናገር። ሐዋርያት አንድ የሚሆኑት በዓላማ ነው ወይስ አይደለም?
እሱ ራሱን ከአብ ጋር ነው ያነጻጸረው።
ያ ቆይ ሐዋርያት አንድ የሚሆኑ
ሰው ከዓላማ ጋር ከአብ ጋር ነው ያነጻጸረው። እዚህኛው ላይ ራሱ ዮሐንስ ላይ እኮ አንደኛው
አንዴ እኔና አብ አንድ እንደሆንን አንድ የሆኑ ዘንድ ብሎ ሲናገር ሐዋርያት ዓላማቸው አንድ እንዲሆኑ ነው ወይስ አይደለም ነው?
አባት ይህ ስለ ኢየሱስ አምላክነት አሁን ዮሐንስ ላይ ነው አይደል ያለው?
ስለዚህ እዚህ ጋር እዚህ ጋር መሰለህ አንዴ እመጣልሃለሁ እዛ ጋር አምላክነቱን አይናገርም ና አይናገርም አይናገርም ና ቆይ
ከዮሐንስ አንድ ጀምራ ከዮሐንስ አንድ ላይ ጀምራ አንብብ። እሱ ራሱ እግዚአብሔር ነው ቃሉ ካለ ከዛ ውጭ ሌላው ምንድን ነው የሚያደርግልኝ ነው?
ጥሩ አውጣለት አውጣለትማ ዮሐንስ 1:1ን ቆይ አንዴ ይቅርታ፣ ዮሐንስ 1:1 ላይ የሚለውን ላሳየው።
እነርሱን የሰጠኝ አባቴ አየ ስለዚህ አየ ቆይ
እኔ በመጽሐፍ ቅዱስ ነው የማምነው፣ ግን እንዳልሆነ እርግጠኛ ነኝ እንደዛ እንደማይል።
አየ ቆይ ችግር የለውም። አይ አንድ ወደዛ ሄዳለሁ 30 ሰከንድ ብቻ። እነርሱን የሰጠኝ አባቴ እርሱ ከሁሉ ይበልጣልና ይላል። ከአባቴም እጅ መንጠቅ የሚችል የለም ብሎ ይናገራል። አብ ከኔ ይበልጣል ብሎ ይናገርና እኔና አብ አንድ ነን ሲል አንድነታቸው የዓላማ መሆኑን እንረዳለን። ዮሐንስ 1:1። ቀጥል ጃ።
ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ ይላል። እዚህ ጋር ኢየሱስ ክርስቶስን ነው ቃል ነበረ የሚለው። ቃልም በእግዚአብሔር ዘንድ ነበረ ማለት በእግዚአብሔር ዘንድ ከነበረ ሁለተኛ ከእግዚአብሔር ውጭ የሆነ ሌላ አካል ነው ማለት ነው። በእግዚአብሔር ዘንድ ከነበረ ቃልም እግዚአብሔር ነበር ይላል።
ቀጥላ
እዚህ ጋር እግዚአብሔር የሚለው ቃል በግሪከኛው ሲጻፍ ቴዎስና ሆቴዎስ ተብሎ ነው የተጻፈው። ቴዎስ የሚለው ቃል ማለት ነው ቀጥታ አምላክን የሚወክል አለመሆኑን አንድ ቦታ ላይ ላሳይ ልክ እንደዚሁ የተጠቀሰ ዮሐንስ 10 34 ላይ ያውጣልኝ።
ሁሉ በእርሱ ሆነ የሚለውን እስር ከሆነ ሁሉም ያለ እርሱ አንዳች ሆነ።
ቆይ አንዴ ላሳይ ነው። አንዴ ቆይ ስማኝ ስማኝ፣ ዮሐንስ 10:34 ላይ ያውጣል።
ይሄኛውን ጥቅስ የተረከው
ቆይ ቆይ እዚሁ ጋር ነኝ፣ አልሄድኩም ከሱ። ጌታም ኢየሱስ ክርስቶስን አምላክ ነህ ሲሉት እንደዚህ አላቸው። ኢየሱስ ክርስቶስ የራሱን አምላክነት እንዴት እንደተናገረ ልነግርህ ነው። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይችልምና እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉኛላችሁን? አለ። አይደለም እኔ እነዛም አማልክት ተብለዋል ሕግም የመጣላቸው እያለ ነው። እዚህ ጋር አምላክ እንደተባሉ ይናገራል።
የተገደለው በዚህ ነው።
ሕግ የመጣላቸው ሰዎች፣ ቆይ ስማኝ ልጨርስ። ሕግ የመጣላቸው ሰዎች አምላክ እንደተባሉ ይናገራል። እዛ ጋር ደግሞ ኢየሱስ ክርስቶስ እግዚአብሔር ተብሏል። ይሄ እግዚአብሔር አምላክ የሚለው በአማርኛ ስለሆነ ነው። ግሪከኛው ላይ ሁለቱም ላይ ቴዎስ ነው የሚለው። ይሄ አምላክ የሚለውም ቃል ቴዎስ ነው የሚለው፣ እግዚአብሔር የሚለውም ቃል ቴዎስ ነው የሚለው። አምላካዊ ባህሪ መላበሱን ነው የሚያሳየው። አንድ በሰዓቱ የነበሩት ሙሴም ሌሎችም ሌሎችም በአጠቃላይ እንደዛ ተብለዋል፣ ቴዎስ ተብለዋል። እና አሁን አንተ የጠቀስከው ቃል የሚያሳየው ማለት ነው።
እንደዚህ ብሎ ማምለጥ አይቻልም። ና ወደ አንድ
እንዴት?
ወደ አንድ ተመለስ። ወደ አንዱ አምጣ።
እሺ ወደ አንድ መልሰው። እሺ ወደ
ወደ አንድ መልስ።
አንዴ እሺ ቆይ ደሳለኝ፣ ሙሴ አምላክ ነው አይደለም?
አይደለም።
ዘጸአት 7:1 አንብብልኝ።
አንዷን መልሰው፣ የአንዱን እኮ አልጨረስንም። ምንድን ነው የምታዋቀው?
ቆይ ቆይ ና እግዚአብሔር ሙሴን አለው እኔ ለፈርዖን አምላክ አድርጌሃለሁ ይላል።
ወደ አንድ
ምን አድርጌሃለሁ?
እሱማ ጌታዬ ይላለሁ፣ ሰውንም ጌታዬ ትላለህ። ለፈርዖን አምላክ አድርጌያለሁ።
No, ጌታ አላልኩም። እኔ ጌታ አላልኩም። እኔ ጌታ አድርጌሃለሁ።
አምላክ ነኝ ጌታ ነኝ
አይ አይ ቆይ ቆይ ጌታ አይልም።
ፈርዖን ላይ የፈለገውን የሚያደርግ ስልጣን መሰጠት።
አማርኛ እንችላለን። ደሳለኝ ቆይ አማርኛ በደንብ ነው የምንችለው ማንበብ። እሺ ጌታ አይልም፣ የቃል አምላክ ነው።
አንዷን ግን የታረከተ የመጀመሪያውን ግን ሳልጨርስ ለምንድን የምንዘለው?
አንዴ ና ና ና ና ና ና ና ና እዚህ ጋር እግዚአብሔር ሙሴን አለው እኔ ለፈርዖን አምላክ አድርጌ ምን አድርጌሃለሁ ነው ያለው።
እንደፈ ተው።
ምን አድርጌሃለሁ ነው ያለው?
የመጀመሪያውን እቺ ቃል
ምን ይሄንን መልስ።
አምላክ
ቆይ እመጣልሃለሁ፣ ወደዛ
በመጀመሪያ ቃል ነበር። እሷን አልለቀኳትም። እሷን እንጨርስና እንመጣለን ወደዚህ።
እመጣልሃለሁ። አዎ እመጣልሃለሁ።
ቅድም እኔን ወዳላልኩበት አትሂድ አላልከኝም?
ምን አድርጌሃለሁ? ምን አድርጌሃለሁ ነው ያለው?
አሁን ሙሴ ጋር ከመሄዳችን በፊት የኢየሱስን እንጨርስ። የሙሴ ይመጣል፣ የሙሴ ጋር እንመጣለን።
አንዴ ቆይ ምን አድርጌሃለሁ ነው ያለው? ምን አድርጌሃለሁ ነው ያለው?
ኢየሱስን ማስጨረስንና ነው
ምን አድርጌሃለሁ ነው ያለው?
አባቴ። ኢየሱስን ጨርሰናል። ጌታ መሆኑን እግዚአብሔር
ምን አድርጌሃለሁ?
አምላክ ነው የሚለው።
መሆኑን አምነናል።
አምላክ ነው የሚለው።
ጌታ ብሎ ነው ያነበበው። በነገራችን ላይ ሁላችሁም 2000 ሰዎች ከሰማችሁ ይሄንን ጌታ ብሎ ነው፣ ጌታ አይልም አምላክ ነው የሚለው። ቆይ
ጌታም አምላክም ለእኔ ብዙ ምን ትላለህ?
አምላክ ነው የሚለው።
ግን የኢየሱስን ጨረስን ወይ?
አንድ አይደለም። ቆይ አንዴ እኮ እሱ ላስረዳ እኮ ነው።
የኢየሱስን ጌትነት ጨረስን ወይ? የኢየሱስን አምላክነት ጨረስን?
የጃ argument ምን መሰለ? ቆይ ጃ ክርስቲያን ነው፣ እሺ ልክ እንዳንተው። ነገር ግን ኢየሱስን ፈጣሪ አያደርገውም ነው።
እኔ አይደለም።
ከላይ ከአንተ በላይ ያለው ልጅ ጃ ይባላል፣ ክርስቲያን ነው። እሱ ራሱ መጽሐፉን ስለሚረዳ አንተ እንዳልከው አይደለም የሚለው ነው። እዛ ጋር አምላክ ተብሎ ቢጠራ ኢየሱስ የሚገርም ነገር የለውም።
No እሱ ከሱ ጥቅስ
ምክንያቱም ወንጌል በራሱ
አዎ ሌላ ቦታ ላሳየው።
ቀጥሎ ያለውን እኮ ዘለለ።
አምላክም ልጅም መዝሙር 82:6 ታውጣለትማ። መዝሙር 82:6።
ስለዚህ ደሳለኝ ደሳለኝ ቆይ አንዴ
ገና ከጥቅሱ ነው ያልተነሳውም። ለእኔ እድል አልሰጣችሁኝም እኮ።
አንዴ ችግር የለውም። ቆይ አንዴ ጃ ምን እያለ ነው መሰለ? እሺ
ዮሐንስ 1ን አልጨረስንም። በእርግጠኝነት
አልጨረስንም።
ልጨርስልሃለሁ። አንዴ መዝሙር 82:6ን ያውጣልህ። አንዴ ብቻ ስማኝ።
አየህ ቆይ ያንተ argument እየነገርኩት እኮ ነው። እሱ ያለህ ምን መሰለህ?
የጥቅስ የጥቅስ ማህበራዊ አረገው
ደሳለኝ አትረጋጋ።
አይደለም።
ለመረጋጋት ሳይሆን wrap ማድረግ አንችልም። እኔ አሁን ሀሳቤን concentration ያለው ገና ሳልጨርስ ነው።
ቆይ አንዴ ደሳለኝ እያስረዳ እኮ ነው።
ሌላ
እኔ ሙስሊም ነኝ፣ ጃ ክርስቲያን ነው ከላይ ያለው ልጅ እና ሊያስረዳ ፈልጓል። መዝሙሩን ክፈትለት እያለ ነው። ዮሐንስ ወንጌል 1:1ን እያብራራለህ እኮ ነው። እሱ አሁን ያለህ ምን መሰለህ? መጽሐፍ ቅዱስ ላይ ዮሐንስ ወንጌል 10:35 ላይ የእግዚአብሔር ቃል የሚመጣላቸው አምላክ ይባላሉ ነው ያለ እና ከእነሱ መካከል ደግሞ አንዱ ማን ነው ከተባለ ሙሴ ነው። ሙሴ ነቢይ ነው፣ ግን አምላክ ነው። ሰምታችኋል? እዚህ ውስጥ ያላችሁ ሁለት ሰዎች ሙሴ አምላክ ነው። ማስረጃ ምንድን ነው? ዘጸአት 7:1 ላይ እግዚአብሔር ሙሴን እኔ ለፈርዖን አምላክ አድርጌሃለሁ ይላል።
አዎ ሌላም ላሳየው ነው።
ሙሴ አምላክ ነው፣ ግን ፈጣሪ ነው ማለት አይደለም። መጽሐፍ ቅዱስ ላይ አምላክ ብሎ የሚጠራቸው ነቢያትን ነው እና የእግዚአብሔር ቃል የሚመጣላቸው ሰዎች አምላክ ይባላሉ። የሚያስገርም ነገር የለውም ነው። እሺ መዝሙር ስንት ጃ?
ኢየሱስ ግን ፈጣሪ ብሎ ጽፏል። እዛው ዮሐንስ 1 ላይ ብትመለስ ፈጣሪነቱን ይገልጻል።
82
መዝሙር ስንት?
አንዴ ቆይ መልስልሃለሁ። መዝሙር 82 6።
አትዝለሉ አትዝለሏ። የኢየሱስን ፈጣሪነት
አልዘልም፣
መዝሙር ስንት?
እዛው ዮሐንስ ሩቅ ሳንሄድ አለ።
ልመጣ ነው።
ከፍቼልሃለሁ።
ከአሁን እኮ አንተ ከምትላቸው ከዮሐንስ በፊት አይደል ዳዊት የተጻፈው መዝሙረ ዳዊት step ስላለው ከመጀመሪያው ልሂድልህ። መዝሙር 82:6 ምን ይላል? እኔ ግን አማልክት ናችሁ።
ዮሐንስን እንደማትወዱት አሁን እየገባኝ ነው።
ቆይ ልነግርህ ነው። እኔ ግን ስማኝ፣ ቆይ አንዴ።
መጽሐፉን
እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ አልኩ ይላል። እዚህ ጋር እኔ ግን አማልክት ናችሁ እያላችሁ ነው። የእግዚአብሔር ልጆችም ተብለዋል፣ አምላክም ተብለዋል፣ ሕግ የመጣላችሁ ነገር ግን እንደ ሰው እንደሚሞቱም ተናግሯል። ሰዎች አምላክም የልዑል ልጆችም ይባላሉ። አሁን ልምጣልህ ወደ ዮሐንስ ልመለስልሽ።
እሺ ዮሐንስ ወደ አንድ ላይ
ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል።
ቃልም በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ስለዚህ ስንት ናቸው አሁን እዚህ ጋር እየተጠቀሱ ያሉት አካሎች? ቃል ያልከው ኢየሱስ በማን ዘንድ ነበር የነበረው?
ቃልም እግዚአብሔር ነበረ።
እ?
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር።
በእግዚአብሔር ዘንድ ስንት አካል ናቸው?
ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም።
ቆይ አንተም አትውረድ፣ እዛው አንድ እንጨርስ እያልን እንወርዳለን።
ከሙሴ ጋር ከዳዊት ጋር ካመሳከርከው ሳይሆን ዓለም ላይ አለ የተባለው universe የተፈጠረው በሙሉ እግዚአብሔር ፈጠረ ብለህ የምታምነው ነገር በሙሉ በኢየሱስ ቃልነት የተፈጠረ ነው። So ይሄ አማልክት ወይ ለሰው ልጆች ወይ ለነቢያት ወይ ለሙሴ የተሰጠ ሳይሆን ፈጣሪነት የፈጣሪ ይሄ እኮ ፈጣሪ ነው።
እሺ እኔ አሁን አንድ ጋር እኔ ገና እኮ አልወረድኩም ወንድም።
በቃ ይሄ ቃል ፈጣሪ ነው፣ ሰሪ ቃል ነው። የሆነ ሁሉ አንተም ጭምር እኔም ጭምር የተፈጠርንበት ቃል እንደሆነ ነው የሚገልጸው።
ደሳለኝ መልስለታ። ምን መሰለህ ዮሐንስ 1:1 ላይ ካላወራ
ቆይ አንዴ ስማኝ።
በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
ሲመጣ ዮሐንስ ዮሐንስ 1:1 ካላወራ
አንዳንድን እንጨርስ መጀመሪያ።
እዚህ ጋር መለኮት ነው።
ሲመጣልህ ኢየሱስ ነው።
ምንም ከሙሴ ጋር የሚወዳደር አይደለም። በሙሉ መለኮትነቱ ነው የተገለጸው እና እኔ ፊት ለፊት ያለውን ነው። So ይሄንን በሌላ ጥቅስ ለመሻር ከመሮጥ
እሺ ስንት መለኮት ነው ያለው? ስንት መለኮት ነው ያለው?
እ? አንድ መለኮት ነው ያለው ሶስት ባህሪ።
እ? አልሽርም። እኔ እዚሁ ጋር ነው እየጠየቅኩ ያለሁት። ስንት እ?
እዚሁ ታየ እኮ በመጀመሪያ ቃል የእግዚአብሔር ቃል ራሱ ክርስቶስ እ?
አንድ መለኮት ነው ያለው። እዚህ ጋር ስንት እግዚአብሔር ነው አለ እያልክ ያለው አንተ? ስንት እግዚአብሔር ነው አለ እያልክ ያለው?
እግዚአብሔር አንድ ነው።
በመጀመሪያ ቃል ነበር አለ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንላለን እንጂ እግዚአብሔር አንድ
ቃልም በእግዚአብሔር ዘንድ ነበር። በእግዚአብሔር ዘንድ የነበረ እግዚአብሔር ነበር እያልክ እኮ ነው። እ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ወልድ ነው።
እሺ እግዚአብሔር አንድ ነው። ጥሩ። እሺ ልክ ነህ።
አዎ።
እሺ ስማኝ አንዴ ልጠይቅህ አንድ ጥያቄ። ኢየሱስ ክርስቶስ አለ አይደል?
ይሄኛውን ተውከው፣ ይሄኛውን ተውከው፣ እየጨረስን እንሂድ።
የኢየሱስ እ? ምኑን ነው የምትወው?
ቤተሰብ ከሙሴ ጋር የተመሳከረው ትክክል አይደለም።
እሺ
አማልክት የተባለው ጋር ይሄ እዚህ ጋር ኢየሱስ የተገለጸው በመጽሐፍ ቅዱስ እንደ ፈጣሪ ከፈጣሪ ልዕልና እኩል ነው።
እንዴት? አ
So እዚህ ላይ ከተስማማ በኋላ ነው መሄድ የምንችል።
እራሱ እኮ ተናገረ። መዝሙር 81 መዝሙር 81:6 ላይ እኮ ያንን አጣቅሶ እኮ ተናገረ።
መዝለሉ የሚያመጣው መጀመሪያ እዚህ ጋር የተገለጸው ነገር ኢየሱስን ከአማልክት ልጆች ጋር ከነቢያት ጋር አይደለም የሚያመሳከረው፣ ከሙሴ ጋር አይደለም የሚያመሳከረው።
አንተ አምላክ ነህ ሲሉት
ይሄ ጥቅስ የሚያሳየው የሚነግረን ይሄ ቦታ ላይ የተጻፈው ኢየሱስ ፈጣሪ እንደሆነ ነው። ቃል እንደነበረ፣ ያ ቃል ራሱ እግዚአብሔር እንደነበረ፣ ያ ቃል ሁሉን እንደሰራ ነው የተናገረው።
እኔ ደግሞ እየነገርኩ ያለሁት ግሪከኛው ቃል እዚህ ጋር የመጀመሪያውን እግዚአብሔር ሳይሆን ሁለተኛውን ስማኝ፣ ሁለተኛው እግዚአብሔር ላይ ቲዮስ አይደለም የሚለው ሆቲዮስ ነው የሚለው።
ወዴት ግሪክ ግሪክ ወዴት?
እንደ እግዚአብሔር ያለ ነው እንጂ የሚለው እግዚአብሔር አይደለም የሚለው።
መጀመሪያ ሁለተኛ እግዚአብሔር የሚባል የለም። ሁለተኛ እግዚአብሔር የሚባል የለም።
ይሄ ትርጉም ስህተት ነው።
ሶስተኛ እግዚአብሔር የለም። እግዚአብሔር አንድ ነው።
ሶስተኛ እግዚአብሔር አለ ነው ያላልኩህም። እኔ እያልኩ ያለሁት እግዚአብሔር አንድ ነው አይደለም።
ሁለተኛው እግዚአብሔር ስትል ነው።
እኔ አይደለም እዚህ ጥቅሱ ላይ እንጂ በመጀመሪያ ቃል ነበረ፣ ቃልም ቆይ ስማኝ
እኔ የግሪክ ተማሪም አይደለሁም። የግሪክ ተመራማሪም አይደለሁም።
እ ካልሆንክ እኮ ግን ይሄ ቃል የተጻፈው በግሪከኛ ነው።
መጀመሪያ በመጽሐፍ ቅዱሱ ላይ ባለ አሁን እዚህ ላይ
በግሪከኛ ነው የተጻፈው ቃሉ ገብቶሃል። ቃሉ የተጻፈበት ጋር በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲል የመጀመሪያው እግዚአብሔር የሚለው ጋር ቲዮስ የሚል ቃል ነው የተጠቀመው። ሁለተኛው ጋር ግን ሆቲዮስ ነው የሚለው። ሆቲዮስ ማለት እንደ እግዚአብሔር ያለ ማለት ነው እንጂ እግዚአብሔር አይደለም። እንደ እግዚአብሔር ያለ
እሺ፣ ቀጥሎ ያለው ምን ትላለህ? ሁሉ በእርሱ ሆነ የሚለው ንሳ ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም።
ማለት ምንም እ ሁሉ በእርሱ ሆነ የሚለው ቃል በቃ አሁን ሁሉ በእርሱ ሆነ የሚለው ቃል አምላክነቱን አይደለም የሚያሳየው። ሁሉ በእርሱ ሆነ፣ ሁሉ በእርሱ ሊሆን ይችላል። አሁን ለምሳሌ እኔ አለሁ አይደል? እኔ አሁን እናትና አባቴ ስላሉ ነው እኔ የተፈጠርኩት ወይም
No no፣ እንደዛ ሳይሆን የተፈጠረ ሁሉ በእርሱ ተፈጠረ ነው።
አዎ እኔም ሁሉም ነገር በእርሱ ተፈጠረ ብዬ ነው የማምነው እኮ። ግን እሱ ግን ቀድሞ ተፈጥሯል ብዬ ነው የማምነው።
በማን
ቀድሞ በእግዚአብሔር የተፈጠረ ነው እሱ ኢየሱስ ክርስቶስ።
ማን መቼ የተፈጠረ
የተፈጠረበትን ላሳይ
ሲፈጠር እናውቃለን። ኢየሱስ ሲፈጠር የት አለ?
አይደለም ቀድሞ ልንገርህ፣ መዝሙር 110:3 ላይ ላውጣልህ። መዝሙር 110:3 ላይ ያሳይ ኢየሱስ ክርስቶስ እንደተፈጠረ።
እኮ በመጀመሪያ ብሎ ቀጥሏል እኮ ገና ምንም የሚጀመርበት ነገር የለውም እኮ። በመጀመሪያ ገና አሁን ነገር ሁሉ ሲጀመር ፈጣሪ ሆኖ ይጀመራል።
ሰማይና ምድር ነው። ስለ ምድርና ስለ ሰማይ መጀመሪያ እኮ ነው እየነገረህ ያለው። ስለ ዝንተ ዓለምና ስለ ዘላለማዊነት ሳይሆን እየነገረህ ያለው ምድርና ሰማይ ከመጀመሩ በፊት ነው። በመጀመሪያ ሲል መጀመሪያ እኮ ካለ ሲጀመር መጀመሪያ የሚለው ቃል መነሻ እንዳለ ያሳያል።
ስለዚህ ኢየሱስ ከአዳም በፊት መፈጠሩን ታምናለህ ማለት ነው።
መጀመሪያ ካልክ አሁን አንተ መነሻ አለው ማለት ነው ሲጀመር። አሁን እግዚአብሔር አሁን ለምሳሌ እግዚአብሔር መጀመሪያ የለውም።
ስለዚህ አንተ ኢየሱስ ዓለም ሳይፈጠር ነበር ብለህ ነው የምታምነው።
ኢየሱስ ክርስቶስ ግን መጀመሪያ አለው።
አዎ።
ገብቶሃል? መጀመሪያ ስላለውም ነው ቃሉ ሲጀምር እኮ መጀመሪያ ይላል፣ በመጀመሪያ ይላል።
አሁን በዚህ ጥቅስ
ገብቶሃል? መጀመሪያ ስላለው ነገር ነው እዛ ጋር እየተናገረ ያለው።
በመጀመሪያ እሱ አይደለም የመጣው ቃል ሆኖ ነበረ ግን አለ። አሁን በመጀመሪያ የዚህ የ universe መፈጠር ጅማሮ ላይ እሱ ነበረ።
እ
ራሱ ነው የፈጠረው፣ ራሱ ነው የሰራው።
እሺ እኔ ልነግርህ እኮ ነው።
ያ ማለት ግን እሱም አብሮ ተፈጠረ ማለት አይደለም።
ለምን አሰማኝም? እኔን አንዴ መዝሙር 110:3 አውጣለትማ።
እሺ ልስማ።
110:3 ምን ይላል? አንተ ከአንተ እዚህ ያው ልክ ነህ። 3 ጋር ከአንተ ጋር ቀድሞ በኃይልህ ቀን ከቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። እዚህ ጋር ምን ይላል መጽሐፍ ቅዱስ? ከአጥቢያ ኮከብና ከቅዱሳን ብርሃን በፊት ከሆድ ወለድኩ ይላል። ከነዚህ ምድር ከመፈጠሩ በፊት እንደተፈጠረ እዚህ ጋር ታያለህ። ሁለተኛ ደግሞ ሌላ ቦታ ላሳይህ። ምሳሌ 8:25 ላይ ያውጣል።
ቆይ ቆይ፣ ይሄ ማንን ነው? ወደ ሌላ ቦታ ሳትሄድ
ማንን ነው? እሺ ንገረኝ።
No ንገረኛ።
ኢየሱስ ክርስቶስን አይደለም? ኢየሱስ ክርስቶስን ነው።
በምን አወክ?
እንደሆነ ከላይ እዩ እንደሆነ እርግጠኛ የምትሆነው ሊቀ ካህንህ ማን ነው? መልከ ጼዴቅ የተባለው ኢየሱስ ክርስቶስ ነው። አዩ 4 ጋር ስታይ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አልተጸጸተምም። እግዚአብሔር በቀኝህ ነገስታትን በቁጣ ቀን ይቀጠቅጣቸዋል ይላል። ይሄ ለኢየሱስ ክርስቶስ የተሰጠ ትንቢት ነው።
በምን አወክ አንተ?
እ?
በምን አወክ?
ያወቅኩትን እሺ ልንገርህ በምን እንዳወቅኩ። 1 ላይ ቁጥር 1 ላይ ምን ይላል? እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ይሄንን ጴጥሮስ ለኢየሱስ ክርስቶስ እንደተናገረ ይሄንን ዳዊት ይሄንን ትንቢት የተናገረው ለኢየሱስ ክርስቶስ እንደሆነ ተናግሯል። የሐዋርያት ስራ ላይ ጌታ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ይሄን ለኢየሱስ ክርስቶስ እንደተነገረ ተናግሯል። ስለዚህ ይሄ ሐሳቡ የተነገረው ለኢየሱስ ክርስቶስ እንደሆነ ከመጀመሪያ ጀምረህ ስታነብ ከ1 ጀምረህ እርግጠኛ ትሆናለህ ማለት ነው።
የመጀመሪያ ጥቅሶችን እንድታሳይ ፈለግ። ሁለተኛ ደግሞ ተፈጠረ የሚል ነገር እዚህም አላየሁም።
ከሆድ ወለድኩህ ማለት መወለድ ማለት ምን ማለት ነው?
እግዚአብሔር ይወልዳል አይወልድም የሚለውን ይወልዳል ብለህ ትቀበላለህ እናንተ?
ሰማይና ምድርን ወለዳቸው ይላል።
ቴክኒክ እ?
ሰማይና ምድርን እንደተወለዱ ይናገራል። መጽሐፍ ቅዱስ ጋር ላሳይ ሰማይና ምድር እንደተወለዱ።
እንደተወለዱ እስቲ ያሳየኝ።
እሺ።
ይሄንን አንብብለት ጃ። መዝሙር 90 ላይ ተራሮች ሳይወለዱ ይላል። ደሳለኝ ምን ማለት ነው?
ተራሮች ሳይወለዱ ምድርም ዓለምም ሳይፈጠር ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። ተራሮች ሳይወለዱ እያለ ነው። ተራሮች ተወልደዋል እያለ ነው።
ምን ማለት ነው? ተራሮች ሳይወለዱ ማለት አምጦ ተወለደ ማለት ነው።
ሳይፈጠሩ ማለት ነው። ሳይፈጠሩ ማለት ነው። ተወልደዋል ብለህ ነው እንደ የምታምነው?
ተራሮች እኮ ምድር ሲሰሩ አብረው የተሰሩ ናቸው። አንዳንድ አገላለጽን ፊደል ያድናል፣ ፊደል ይገላል የሚባለው ለዛ ነው contextual ማድረግ የምጠይቀው።
አዎ፣ ስለዚህ እሺ contextual እስኪ አንተ አድርገው እዚህ ጋር ተራሮች ሳይወለዱ ማለት ምን ማለት ነው?
ለምሳሌ ተራሮች
ምን ማለት ነው?
ተራሮች ሳይወለዱ ማለት technically ተራሮች እንደ ሕፃን ተረግዞ ተወለዱ ማለት አይደለም።
አዎ።
እንደዛ ያለ የለም።
እኔም እኮ እንደዛ ነው ያልኩ። ኢየሱስ ክርስቶስም ተወለደ ሲባል እንደዛ ማለት አይደለም። ምክንያቱም እዛ ጋር እየተናገረ ያለው ምድር ሳይፈጠር በፊት ካለህ ከድንግል ማርያም የተወለደውን ውልደት አይደለም እየነገረ ያለው፣ ከምድር በፊት ስላለው ውልደቱ ነው እየተናገረ ያለው።
አንተ ልጠይቅህ አንተ ልጠይቅህ እሺ፣ አንተ ልጠይቅህ በዚህ ጥቅስ መሰረት ከድንግል ማርያም ከቅድስት ድንግል ማርያም ከመወለዱ በፊት ኢየሱስ ስለመኖሩ ታምናለህ ማለት ነው?
ተራሮች ሳይመሰረቱ በፊት እንደተወለደ ከነገረ እሺ እሺ።
በዚህ
አዎ እኔም አምናለሁ። እኔ እኮ ክርስቲያን ነኝ አልኩ።
ነበረ ማለት ነው።
ነበር። አዎ፣ ግን አምላክ አይደለም ነው እየነገርኩ ያለሁት።
ምን ሆኖ ነበረ? ያኔ ምን ሆኖ ነው የነበረው?
እ ቃል ሆኖ ነበር የነበረው።
ቃል ሆኖ የማን ቃል ሆኖ?
አዎ። የእግዚአብሔር ቃል ሆኖ የታዘዘውን እያደረገ ነው የኖረው።
ቅዱስ ቁርአን የእግዚአብሔር ቃል ነው።
እ አሁን እያወራን ያለነው ስለ መጽሐፍ ቅዱስ ነው።
ቅዱስ ቁርአን የእግዚአብሔር ቃል ነው። ቆይ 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 እየጠየቅኩ እኮ ነው። አሁንም ቃል ላይ ነው ያለሁት እኔ።
አ
ቅዱስ ቁርአን የእግዚአብሔር ቃል ነው።
እኔ መጽሐፍ ቅዱስ ስለ ቁርአን አይናገርም።
አቤት በለኛ ነው አይደለም?
እ አይናገርም።
ነው አይደለም? ቅዱስ ቁርአን
ነውም አይደለም ለማለት እኮ ነው የመጀመሪያ መጽሐፍ ቅዱስ ላይ መጠቀስ አለብን።
ቅዱስ ቁርአን ቅዱስ ቁርአን የእግዚአብሔር ቃል ነው አይደለም?
የሌለ ነገር እንዴት አወራለህ? ይሄንን ከየት አምጥቼ እንድነግርህ ነው የፈለግከው?
ከክርስቲያን ጋር ነው የምታወራው ደሳለኝ። ጃ ቆይ አላለቀም።
ከምታምነው
ደሳለኝ
አይደለም በለው ጃ ጃ አይደለም በለው።
That's what I'm saying። አሁን ከበባ አይደለም መፈጸም ያለባቸው
የምታወራው ከክርስቲያን ጋር ስለሆነ ልጁ ክርስቲያን ነው፣ ኢየሱስ ፍጡር ነው ብሎ ነው የሚያምነውና ስለዚህ እንደዛ አውራው።
ሰው ቅዱስ ቁርአን የእግዚአብሔር ቃል መሆኑ ካላመነ
አ
ቅዱስ ቁርአን አታምንም?
አላምንም። እኔማ በመጽሐፍ ቅዱስ ነው የማምነው እኮ አልኩ።
አንተ ታዲያ እርስ በርሳችን እንድንከራከር ነው የፈለግከው?
እኔ እየነገርኩ ነው።
እሺ ወዳጄ ልጠይቅህ፣ ቅዱስ ቃል ሆኖ ከነበረ ያ ቃል ዘላለማዊ ነው አይደለ?
እኔ የመጽሐፍ ቅዱስን ሀሳብ ነው እየነገርኩ ያለው።
የእግዚአብሔር ቃል የእግዚአብሔር ቃል ዘላለማዊ አይደለም?
አይደለም፣ አይደለም፣ ዘላለማዊ አይደለም፣ አይደለም። ቃል ማለት እኮ ቃል አቀባይ የሚለውን ለመግለጽ ነው።
እሱ ላይ ነው የምንለያየው።
አሁን ቃል አቀባይ ስለነበረ እንዴት እ
አይ እሱ ያንተ አባባል ነው። ቃል አቀባይ አይደለም። ቃል አቀባይ ለማን ነው የሚያቃብለው ቃል?
ለሰዎች ተልኮ።
ሰው ሳይፈጠር በፊት ነበረ ካልክ ለማን ቃል ሊያቃብል ነበር? ይሄ ከዝንተ ዓለም በፊት ቃል ነበረ።
ማለት አልገባኝም።
ዓለም ከመፈጠሩ በፊት፣ አዳም ከመፈጠሩ በፊት ነበር አልክ።
አ
በምን state ስለው በቃል state አልክ። አቀበላል እስከዛ ያ ቃል ደግሞ ፈጣሪ ቃል እንደሆነ ዮሐንስ ላይ ይናገራል።
በቃል state ነበር የነበረው። ለምሳሌ አሁን እግዚአብሔር
Plus ደግሞ ያ ቃል አቀባይነቱን ለማን ነው ቃል የሚያቃብለው?
አዎ አዎ፣ ምድር ከተፈጠረ በኋላ ለሰዎች ቆይ ስሚ፣ ከመፈጠሩ በፊትም ላወራህ እኮ ነው።
ከመፈጠሩ በፊት ነበረ።
ከመፈጠሩ በፊት ልነግርህ እኮ ነው። ስማኝ። ከመፈጠሩ በፊት ደግሞ የነበረውን መጽሐፍ ቅዱስ የሚያብራራው አሁን ለምሳሌ
No ኢየሱስ ለማን ነበር ቃልነቱ ታዲያ ያኔ?
እ የእግዚአብሔር ቃል ነበር።
ለምሳሌ ዓለምን የፈጠረው እግዚአብሔር ምድርን የሰራው ይሁን ብሎ ነው አይደለ? በቃሉ ነው የፈጠረው።
አዎ፣ ለዛ እኮ ነው አሁን
ስለዚህ ያ ቃል በፍጥረት ተባብሯል ማለት ነው።
ተባብሯል። እኔ እኮ አልተባበረም አላልኩም፣ ግን እሱም ተፈጥሮ ነው።
ሰው ያ ቃል ፈጣሪ ቃል ነው ማለት ነው። ስለዚህ እንዴት ሆኖ ሰው ይሆናል ታዲያ? እንዴት ሆኖ ሰው ይሆናል ታዲያ? አለቀ እኮ።
ሰው ነው እኮ እኔ ፍጡር ነው እያልክ ሰውማ ነው።
እኔ እናንተ እንደዛ ነበር።
አንተም ታምናለህ እኮ ሰው መሆኑን። ሰውም ነው ፍጡርም ነው።
ቆይ ቆይ ቆይ፣ እኔ እናንተ እንደዛ ነበር። ለምሳሌ አንተ ቃል ነበርክ እግዚአብሔር?
እ?
አንተ ከመወለድ በፊት እግዚአብሔር ቃል ነበርክ?
አልነበርኩም። ግን የሰው እሱ እኔ አሁን እየነገርኩ ያለሁት ኢየሱስ ክርስቶስ አምላክ አይደለም ነው እየነገርኩ ያለሁት ሀሳብ ከገባ
እኔና እኔም አልነበርኩም። ከልቤ ነው የማመሰግነው። ቃል አልነበርንም። እኔና አንተ ከመወለዳችን በፊት አልነበርንም። ተጸነስን፣ ተወለድን፣ ስንሞት ያበቃል።
እሺ ጥሩ። አሁን እኔ እናንተ ቆይ ስማኝ፣
ኢየሱስ ግን ቃል ነበር ብለሃል። እኔና ከአንተ በፊት የነበረ ነው። ዓለማት ሲፈጠሩ ይሁን ብሎ እግዚአብሔር ሲፈጥር ያን ቃል ነው፣ ያ ቃል ነው የፈጠረው። ያ ቃል የሰላም ቃል ነው።
ከዛ በፊት መላእኮች ነበሩ አልነበሩ?
ያ ቃል ተራሮችን ያጸና ቃል ነው።
ስማኝ።
ያ ቃል ዘላለማዊ ቃል ነው፣ የማይሞት
ጥሩ። ከምድር በፊት መላእክቶች ነበሩ። ከምድር በፊት መላእክቶች መኖራቸው አምላክ ያስብላችኋል እንዴ?
ስለዚህ እነሱ መላእክት ናቸው ተጠቅሷል።
አያስብላችሁም። ከምድር በፊት መኖር እኮ አምላክ አያስብልም።
ስለዚህ መላእክት ነው ኢየሱስ መላእክት ነው። እሺ ምን እንበለው? መላእክት ካልን ሌላ ክርክር ነው የሚሄደው። መላእክት አሉ አውቃለሁ፣ አምናለሁ።
እንዴት?
ስለዚህ ኢየሱስን መላእክት እናድርገው ወይስ ሰው እናድርገው? የቱን እናድርገው? ሰው ካደረግን ከድንግል ማርያም እስከሚወለድ ድረስ መታወቅ የለበትም።
መላእክት ነው አይደለም? እንደ መጽሐፍ ቅዱስ
መላእክት ካደረግን ደግሞ መላእክት በፍጥረት ስራ አልተሳተፉም። ይሄ ድምፅ፣ ይሄ ቃል ኢየሱስ በፍጥረት ስራ ድርሻ አለው ተሳትፏል ያልከኝ ነው። ቃል ነበር እያልክ ነው። ለዛውም የእግዚአብሔር ቃል የእግዚአብሔር ቃል ደግሞ ዘላለማዊ ቃል ነው።
ከየት አመጣኸው? ዘላለማዊ መሆኑን እኮ ነው እያልኩ ያለሁት ኢየሱስ ክርስቶስ። አንተ እኮ አሁን ከራስህ እየጨመርክ እያወራህ ስለሆነ ነው።
እንኳን እግዚአብሔር ለዛ ነው እኮ ቅዱስ ቁርአን ዘላለማዊ ነው አይደለም ብዬ ጠየቅኩ።
እኔ ስለ ቁርአን እኮ አላወራንም። አሁን እያወራን ያለነው ስለ መጽሐፍ ቅዱስ ነው።
የእግዚአብሔር ቃል ዘላለማዊ አይደለም፣ የማይጸና ነው፣ የሚለዋወጥ ነው፣ የሚቀያየር ነው።
የእግዚአብሔር ቃል ማለት እኮ የእግዚአብሔር እስትንፋስ አይደለም። የእግዚአብሔር ቃል ማለት ንግግሩ ሌላ ነገር ነው። ቃል ተብሎ ደግሞ ተጠቅሷል።
እሺ፣ ሰማይና ምድር የፈጠረው ምን አይነት ቃል ነው?
እ?
እሱ ነው የምልህ። ሰማይና ምድር የፈጠረው ቃል ነው አይደለ? ያ ቃል ኢየሱስ ነው አይደለ?
ያ ቃል አይደለም።
ሆ እስካሁን እኮ እንደዛ ተባብለን ነበር።
እንዴት ተሳትፏል? እኔ ያልኩ በፍጥረት ስራ ተሳትፏል።
ማን ነው ታዲያ ያ ቃል?
አሁን አንተ እያልከኝ ያለው በመጀመሪያ እግዚአብሔር ሰማይና ቆይ ስማኝ፣ መጽሐፍ ቅዱስ እያለ ያለው ልንገር።
እኔ እያልኩ ሳይሆን መጽሐፍ ቅዱስ እያለ ያለው።
በመጀመሪያ እግዚአብሔር ሰማይና ምድር ይሁን አለ ያለው ቃል ያ ቃል ኢየሱስ ክርስቶስ ነው እያልከኝ ነው?
ያ ቃል የማን ቃል ነው?
ሰማይና ምድር ይሁን አለ ሆነ ይላል።
እሺ፣ ኢየሱስ ለመጀመሪያ ጊዜ የታወቀው
ኢየሱስ ክርስቶስ ማለት ሰማይና ምድር ይሁን አለ ያለው ቃል ማለት ኢየሱስ ክርስቶስ ነው ያ ቃል?
አዎ።
እንደዛ ነው እያልከኝ ያለው?
አዎ፣ አንተም እኮ ብለኸኝ ነበር። አሁን ነው እንጂ።
ፊደሉ ኢየሱስ ክርስቶስ ነው። አልገባኝም። እኔ ያልኩ በፍጥረት ስራ ተሳትፏል ነው።
ፊደል ምንድን ነው? በምን መልኩ ተሳተፈ?
የተሳተፈበትን ላሳይሽ። ምሳሌ 8:25 ላይ ያወጣል። ላሳይህ እንዴት እንደተሳተፈ ላሳይህ።
ቆይ፣ በምንድን ነው የተሳተፈው? ለምሳሌ
ምሳሌ 8:25 ላይ ይናገራል።
ምድርና ሰማይ የተፈጠሩት በቃል ነው። እንትን ትብብር፣ ዕቃ ማቃበል ምናምን መቼም ምክክር እንችን ጨምር እንቀንስ አላየንም። ይሁን አለ፣ ብርሃን ይሁን፣ ብርሃን ሆነ።
ያልነበርክም አንተም እኮ የተጻፈውን አይደል? እኔ ከተጻፈው ላሳይህ።
የተጻፈውን እኮ ታዲያ እሱማ እሱን
ምሳሌ 8:25 ላይ አልኩ። ምሳሌ 8:25 ላይ ላሳይህ እኔ እንዴት እንደሆነ መጽሐፍ ቅዱስ ካለ አውጣው።
I think ያንተ ክርክር ተሳትፏል ካልክ ያንተና የኔ ክርክር ያበቃል።
ምሳሌ 8:25።
አንድ ነን። ባይሆን ለሌሎቹ ስጥና I think ሙስሊም አይደለህም ዝም ብዬ ሳስበው።
እንዴት? አይደለሁም፣ ግን እግዚአብሔር አምላክ አንድ አምላክ ነው እየነገርኩህ ያለው።
መጽሐፍ ኢየሱስ በኢየሱስም ያው በኢየሱስነት ዘላለማዊነት አምነሃል አንተ ሳስብህ ማለት ነው።
አይደለም።
ለምን ታውቃለህ?
አይደለም። ዘላለም ማለት ምን ማለት ነው ላንተ? ዘላለም ማለት ከምድር በፊት መኖር ነው እንዴ? ዘላለም ማለት ከምድር በፊት ኖረ ማለት እኮ ዘላለማዊ ነው ማለት አይደለም።
መቼ ነው የኖረው? የእግዚአብሔር ቃል መቼ ነው የኖረው? የእግዚአብሔር ቃል መቼ ነው? የእግዚአብሔር ቃል መቼ ነው የጀመረው መኖር?
ማለት ኢየሱስ ክርስቶስን እየጠየቀኝ ከሆነ ኢየሱስ ክርስቶስ መኖር የጀመረው ከተፈጠረ በኋላ ነው።
እግዚአብሔር ባለበት እግዚአብሔር በኖረበት
ከመፈጠሩ በፊት አልነበረም።
መቼ ነው የተፈጠረው? ቃሉ ኢየሱስ እኮ ማለት የእግዚአብሔር ቃል ማለት ነው።
ኢየሱስ ክርስቶስ መቼ እንደተፈጠረ እኮ ነገርኩህ።
ቆይ፣ ኢየሱስ የእግዚአብሔር ቃል መሆኑን ታምናለህ አይደል?
ቃል አንተ የምትለው ምንድን ነው አልኩ። ቃል እኮ ማለት አሁን ለምሳሌ እኔ የማወራውም ወሬ ቃል ነው።
እኔ የምለውም አንተ የእግዚአብሔር ቃል ነበር አይደል?
ተምታቶብሃል አሁን ማለት
ያ ቃል እግዚአብሔር ባለበት ዘመን ሁሉ አለ። እግዚአብሔር በሚኖርበት ዘመን ሁሉ ይኖራል። እግዚአብሔር ዘላለማዊ ከሆነ ያ ቃል ዘላለማዊ ነው።
የለም። አይ የእግዚአብሔር እስትንፋስ አይደለም። አይደለም።
እግዚአብሔር ዘላለማዊነት ከሌለው
ኢየሱስ ክርስቶስ የእግዚአብሔር እስትንፋስ አይደለም። አሁን አንተ እንደምትለው እንደዚህ የሚወጣውን ቃል ከሆነ እያወራህ ያለው አይደለም።
እስትንፋስ ጋር አልሄድንም። እስትንፋስ ጋር እንመለሳለን። ወደ ቃል ጋር ነን እስካሁን እስትንፋስን አልጨረስንም።
አይደለም። ቃል አይደለም። ንግግሩ የእግዚአብሔር ንግግር አይደለም። ኢየሱስ ክርስቶስ ቃል የምትለው አንተ ንግግርን ከሆነ አይደለም።
ምንድን ነው እሱ? ቃሉ ምንድን ነው?
የእግዚአብሔር ንግግር አይደለም ኢየሱስ ክርስቶስ። መጽሐፍ ቅዱስም አይልም እንደዛ።
የእግዚአብሔር ምን ነበር ታዲያ እሱ? እሺ በፍጥረት ዓለማት ሲፈጠሩ ዓለማት ሲፈጠሩ በምን መልኩ ነው የተሳተፈው?
የእግዚአብሔር አገልጋይ የእግዚአብሔር ባሪያ ነበር።
እስኪ ንገረኝ። እሷን ብቻ ንገረኝ። አልገባም።
ያን ላሳይህ። እኔማ ለምን ከራሴ እነግርሃለሁ። መጽሐፍ ቅዱስ ላይ ምሳሌ 8:25 ላይ አውጣ አልኩህ። ካለ መጽሐፍ ቅዱስ አውጣው።
ያውጣ። እኔ መጽሐፍ ቅዱስ ካነበብኩ ራሱ ቆየሁ።
ማንበብ አለብኝ አሁን ራሱ።
እሺ እኔ ላንብብልህ።
Screen ላይ አምጣና በትልቁ ልያ፣ በትልቁ አድርግልኝ ለማለት።
መስፍንን ትልቁ ላይ አድርጉት admin ኦች።
ምሳሌ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ። ምድሪቱና ሜዳው ገና ሳይፈጠር የዓለም አፈር ሰማዮችን በዘረጋ ጊዜ አብሬው ነበርኩ። በቀላያት ፊት ክብርን በደነገገ ጊዜ ደመናትንም በላይ ባዘጋጀ ጊዜ የቀላያትን ምንጮች፣ ትንሽ ከፍ አድርግልኝ እስኪ ስልኩን እንትኑ ጋረደኝ text ኡ። ለባህር ዳርቻዎችንም በወሰነ ጊዜ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ የዛን ጊዜ እኔ ከሱ ዘንድ ዋነኛ ሰራተኛ ነበርኩ። ዕለት ዕለትም ደስ አሰኘው ነበር። በፊቱም ሁልጊዜ እዩ። አሁን እዚህ ጋር መጀመሪያ ላይ ካነበብኩ 25 ጋር መፍጠሩን ወደ ታች አነበብኩ። ላይ ጋር ግን ካነበብኩ ተራሮች ገና ሳይመሰረቱ ኮከቦች ከኮረብቶችን በፊት እኔ ተወለድኩ ይላል። መወለድ ማለት መገኘት ነው ብለኸኛል ቅድም ስለ ተራራ ሳሳይ። እዚህ ጋር ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ ይላል። ሰማኝ።
ቀጥል። አዎ እየሰማሁህ ነው።
22 ላይ ካነበብከው ደግሞ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ይላል። የእግዚአብሔር የመጀመሪያ ስራ ኢየሱስ ክርስቶስ ነው።
የእግዚአብሔር መንገዱ መጀመሪያ
እዚህ ጋር ይናገራል። የመጀመሪያ ፍጥረቱ እሱ መሆኑን እዚህ ጋር ማየት ትችላለህ። 22 ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ይላል።
የእግዚአብሔር የመንገዱ መጀመሪያ መቼ ነው?
የእግዚአብሔር የቀድሞ ስራ ማን ነው?
መቼ ነው እሱ?
ኢየሱስ ክርስቶስ ነው። የቀድሞ ስራው ይኸው እዚህ ጋር ነው።
መቼ ነው እሱ? መቼ ነው?
22 ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ እ ምን
መቼ ነው? መቼ ነው የተጀመረው?
የእግዚአብሔር የመንገዱ መጀመሪያ ማን ነው ነው የሚለው ቁጥር 22።
እግዚአብሔር የመጀመሪያ መንገድ። ስለዚህ እሱ እኮ ዘላለማዊነት እኮ ይሄ ነው እኮ፣ ሌላ ምን አለ?
እ
እግዚአብሔር ጅማሬ አለው፣ መንገድ ውስጥ ጅማሬ አለው።
የመንገዱ መጀመሪያ እንዴ መጀመሪያ እኮ ዘላለማዊ ማለት እኮ መነሻ መድረሻ የሌለው ነገር ነው።
የእግዚአብሔር መንገድ ጅማሬ አለው። የእግዚአብሔር መንገድ ፍጻሜ አለው። እግዚአብሔር ጅማሬና ፍጻሜ ካለው አዎ Actually ስለ የእግዚአብሔር መንገድ መቼ ነው የጀመረው?
አዎ ይኸው እያለህ እኮ ነው። ጅማሬ እንዳለው ይኸው እዚህ ጋር እየነገረህ እኮ ነው።
እሱን ከነገርከኝ ይሄን እነግርሃለሁ።
እ የፍጥረት ስራውን በእሱ ነው የጀመረው።
የእግዚአብሔር መንገድ የጀመረው ስንት ዓመተ ምህረት
ይኸው እዚህ ጋር ይነግርሃል። የእግዚአብሔር የመንገዱ መጀመሪያ
የፍጥረት ስራው ከመጀመሩ በፊት የእግዚአብሔር መንገድ አልነበረም?
የምን መንገድ ነው የምታወራኝ? እዚህ ጋር ስለ ስራው ነው እየተናገረ ያለው።
የእግዚአብሔር መንገድ አሁን ያስነበብከኝን እኮ እኔ እኮ ይሄን ጥቅስ አሁን አሁን በልጅነቴ ያነበብኩትን እኮ አሁን እየሰበሰብኩ የማወራው እንጂ ይሄን ጥቅስ ራሱ ያንተን ያክል አላውቅም እኮ።
በቀድሞ ስራው መጀመሪያ ያደረገኝ እያለህ ነው። አዎ እኔ ደግሞ በቀድሞ ስራው
ግን አንተ ባስነበብከኝ እንኳን ሳይ ፈጣሪነቱ ሙሉ በሙሉ ነው የመጣው ነው።
አ
ፈጣሪ ከሆነ ከዛ በኋላ እግዚአብሔር የፍጥረቱ ጅማሬ የመንገዱ ጅማሬ ካደረገ እኔ ዘላለማዊነት ነው ለእኔ ምንም አለ። ለምን እንደሆነ ታውቃለህ? እግዚአብሔር ቃልም ዘላለማዊ ነው።
እንዴት ነው አንተ እንደዛ ዘላለማዊነት ማለት መነሻ አለው?
እግዚአብሔርም ዘላለማዊ ነው።
ዘላለማዊ ማለት እኮ አልፋና ኦሜጋ ነው።
መንገዱም ዘላለማዊ ነው። ፍጻሜ የለውም፣ ጅማሬ የለውም። So contextual ተረዳልኝ።
ጅማሬ እንዳለው ማየው እዚህ ጋር ተራሮች ሳይመሰረቱ በፊት ተወለድኩ ይላል።
ለዛ
የተወለደበት ሰዓት አለ። እዚህ ጋር እኮ እየነገረህ እኮ ነው።
መቼ ነው እሱ? እሱ መቼ ነው የመንገዱ ተራሮች ሳይፈጠሩ በፊት መቼ
እ መቼ ማለት ሰኞ ማክሰኞ እንድልህ ነው የፈለግከው?
መቼ ቀላያት ሳይኖሩ ቀላያት ሳይኖሩ በፊት መቼ?
ተራሮች ሳይወለዱ በፊት ተፈጥሯል።
እሱን እኮ ነው universe ላይ አንደኛ ምንድን ነው መጀመሪያና መጨረሻ የሌለው አምላክ ነው አይደለ እግዚአብሔር።
እ እዚህ ጋር ግን እሱ ግን መጀመሪያ አለው። ኢየሱስ ክርስቶስ ግን መጀመሪያ እንዳለው እዚህ ጋር ነገረህ እኮ።
መጀመሪያው ነው።
መጀመሪያ አለው። ከተራሮች በፊት እሱ ተፈጥሯል።
መጀመሪያው ከእግዚአብሔር ጋር የተጣበቀ መጀመሪያ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
የእግዚአብሔር መንገድ ጅማሬ ላይ ነው። እግዚአብሔር እኔ ማምነው እኔ ማምነው ልንገርህ፣ ይህን ጥቅስ የተረዳሁትን ልንገርህ፣ የተጻፈው እውነት ነው።
የተጻፈው ግን አንተ እኮ ከተጻፈው ውጭ ነው።
ደሳለኝ
የእግዚአብሔር መንገድ የሚጀመርበትን ካወቅ የኢየሱስን ጅማሬ አውቃለሁ።
ቆይ አንዴ ጃ ቆይ አንዴ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ለመምህሬ እድል ስጡት።
እሺ
ጃ ይሰማል? እድል ስጡት። አንድ መምህር ያወራል። አዎ ይሰማል። ድምፅህን ከፍ አድርጎን አንዴ mute አድርጎና ያወራል።
አዎ ይሰማል። እሺ
ደሳለኝና ጃ mute አድርገው አንዴ።
አይ ችግር የለውም ያወሩ፣ ግን ተረጋግተው ቢያወሩ ጥሩ ነው። የሆነ ጋል ያለ ነገር ያለ ይመስለኛል እና ያው መንፈሳዊ ነገር ስለሆነ መማማር በሚለው መንፈስ ብታወሩ ጥሩ ነው ይመስለኛል። አንደኛው ከሕያው ምስክር ነው፣ አንደኛው ደግሞ ፕሮቴስታንት ነው። ልክ ነኝ? ጃ ከእንትን ነህ ከ Jehovah's Witness ነህ?
አዎ
Oh thank you በጣም እኔ አላወኩም ነበር እሱን።
አዎ
ከ Jehovah's Witness አይደል ጃ?
አዎ።
አዎ ገብቶኛል። አንተ ፕሮቴስታንት ነህ አይደል? ደሳለኝ ደግሞ
አዎ።
አዎ፣ ለዛ ነው ያልተግባባችሁ። ተለማመጡና አውሩ። በጀመራችሁት መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ባለው ነገር ተነጋገሩ። ረጋ ተረጋግታችሁ ማለት እየተደማመጣችሁ የሆነ hot ምናምን ሳትሆኑ በመማማር መንፈስ አውሩ። እኛ እናዳምጣችሁ ሁለታችሁ ስታወሩ ማለት ነው። ቀጥሉ።
ቀጠላችሁ በፊት 2700 ሰዎች እዚህ መምህሬን follow አድርጉት። Follow ያላደረጋችሁት ሁላችሁም follow አድርጉት። ቀጥሉ። ደሳለኝና ጃ።
እሺ፣ እና መዝሙር አንተን ምሳሌ
Jehovah Witness ነህ አንተ? መጀመሪያ መታወቅ የነበረበት እሱ ነው።
አዎ ነኝ፣ የይሖዋ ምስክር ነኝ።
የይሖዋ ምስክር።
አዎ።
Okay። መጀመሪያ ባውቅ ጥሩ ነበር። እንደዚህ እንደው
እንዴት?
No፣ አይ እምነትህን ማወቅ ጥሩ ነው። እኔ እኮ አዲስ ሙስሊም የሆንክ ነው የመሰለኝ። ለዛ ነው confuse ያደረገኝ እኮ እንጂ እኔ እንደ ቤቲ convert የሆንክ መስሎኝ ነው confuse የሆንኩት።
አይ አይደለም። አይደለም። እኔ የነገርኩ መጽሐፍ ቅዱስ ላይ ያለውን እንትን ምሳሌ 8:22 ላይ ይናገራል።
እናንተማ አሁን የ Jehovah Witness ኢየሱስን የምትቀበሉበት መንገድ ከሙስሊምም ይለያል እኮ፣ ከእኛም ይለያል።
እኔ መጽሐፍ ቅዱስ የሚለውን የነገርኩ፣ እኔ የማስበውን ሙስሊም የሚያስበውን ተውና ወደ ጎን፣ መጽሐፍ ቅዱስ የሚለው ግን ተወልዷል ይላል። መወለድን አሁን ለተራሮች ሲያሳይህ መወለድ እኮ ማለት ተራራ አይወለድም።
የአንተ ኢየሱስ ግን ምን አይነት ኢየሱስ ንገረኝ። እንዴት ነው የምታምነው አንተ?
የት ተገኘ? ዓለም ከመፈጠሩ በፊት።
ኢየሱስ በእናንተ እምነት ምንድን ነው? Figure ኡን ንገረኝ፣ አሳየኝ ልረዳ መጀመሪያ። ለምሳሌ ቅድም የሙስሊምን ስለ ገነት ስለ ኃጢአት ያለውን ነገር ስለማላቅ ነው የተረዳሁት ጠይቄ ማለት ነው።
ኢየሱስ ማለት ኢየሱስ ክርስቶስ
አሁን ክርክር ሳይሆን እንድገባኝ እናንተ ጋር አብ ማን ነው? ኢየሱስ ምንድን ነው? መንፈስ ቅዱስ ምንድን ነው? መዳን እንዴት ነው? እሱ ነገር ላይ picture ስጠኝ እስኪ። ከዛ በኋላ በማላውቀው ነገር ላይ ከምከራከር።
እሺ፣ ኢየሱስ ክርስቶስ አልኩ ፍጡር ነው።
እሺ።
ከዛ በኋላ ከተፈጠረ በኋላ ደግሞ መልእክተኛ ሆኖ ወደ ምድር ወርዷል። የእግዚአብሔር መልእክተኛ ነው ኢየሱስ ክርስቶስ። እንደዛ ብለን ነው የምናምነው።
ምንድን ነው ድርሻው? ከነ ሙሴ እኩል ነው ወይስ ይለያል?
ምንም፣ ሙሴ ሕግን አመጣ። ኢየሱስ ክርስቶስ ደግሞ በጸጋ እንድንድን አረገን።
በጸጋ እንድንድን ምን አድርጎ?
አዎ አረገን፣ በሞቱ ማለት ነው።
ሞቱ ያድናል ብለህ ነው የምታምነው?
አዎ እንደዛ ነው የማምነው። ግን አምላክ ስለሆነ አይደለም የሚያድነው።
የሰው ሞት የሰው ደም የሰው መስዋዕትነት ሰው ያድናል ብለህ ነው የምታምነው?
ፍጹም ሰው ከሆነ ሰውየው።
ፍጹም ሰው I mean አምላክነት የለውም።
ሰው ማለት ፍጹም ሰው ስልህ ከኃጢአት ፍጹም የሆነ ሰው ከሆነ ማዳን ይችላል።
አለ እንደዛ ከኢየሱስ ውጭ ሌላ ልጠቅስልኝ ትችላለህ?
ሰው እኮ አያድንም የተባለው ማን ፍጹም የሆነ ሰው የለም።
አዎ።
ሁሉም የኃጢአት ውርስ አለባቸው።
ኢየሱስስ?
እሱ እኮ ኢየሱስ ከድንግል ስለተወለደ አምላክ ስለሆነ ሳይሆን ከድንግል ስለተወለደ የለበትም የኃጢአት ውርስ።
ሰው ሁሉ ውርስ ካለ ቅድስት ድንግል ማርያምስ ውርስ የለባትም?
ማለት ውርስ የለባትም እንዴ ማለት እሱ በመንፈስ ቅዱስ ነው የተጸነሰው።
የአዳም ኃጢአት ለምሳሌ ማለት ነው።
መጽሐፍ ቅዱስ ጸልሏታል ይላል።
በእሷ አካል ነው የተጸነሰው። የወንድ ፈሳሽ እንጂ የቀረው ሌላው ነገር ሁሉ የሰው ነው።
አይልም እንደዛ መጽሐፍ ቅዱስ።
ጡቷን ጠብቶ ነው ያደገው። ጡቶቿን ጠብቶ ነው ያደገው። እናቴ ይላታል። ምን በማሽን ውስጥ አይደለም የተወለደው መቼም ሰው
እና አሁን አንተ እያልክ ያለው ምን ኃጢአት አለበት ነው? አልገባኝም ሀሳብ።
No፣ እኔ አንተን ነው እየጠየቅኩ ያለሁት። በአንተ logic ሰው የሆነው ፍጹም ስለሌለ ነው። እሱ ሰው ሆኖ ግን ፍጹም ብቸኛው ፍጹም ነው አልክ።
እሱ የሆነውን አዎ ልነግርህ እኮ ነው። መንፈስ
አምላክነቱ ካልሆነ እኔ አሁን ሰውነቱ ሳይሆን ፍጹም ያዳነኝ አምላክነቱ ነው።
ይቅርታ እንትን ልበል ላስማማችሁ ሀሳባችሁ።
አይ ለመስማማት ሳይሆን ጥያቄ ነው የተረዳሁት።
ደሳለኝ እያለ ጃ አልተረዳሁም። ደሳለኝ የሚለውን ደሳለኝ የሚለው ምንድን ነው? ድንግል ማርያም ማዕፀን ውስጥ ነው process አድርጎ የመጣው። ድንግል ማርያም እንደምትመለከተው የውርስ ኃጢአት አለባት። ከዛ ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ሰው የሆነው ድንግል ማርያም ማዕፀን ውስጥ። ከእሷ ሰው ከሆነ okay፣ እሱን ትቀጥላለህ።
አልነሳም።
ግን ከእሷ ሰው ከሆነ የእሱ logic ማለት ነው። አሪፍ ጥያቄ እኮ ነው የጠየቀ። እንደዛ ከሆነ አምላክነት ከሌለው ሰው ብቻ ከሆነ እንዴት ማዳን ይችላል ነው አይደለ? ደሳለኝ ባልሳሳት አርመኝ።
ያ እኔ አሁን እሱ ሰው ነው ግን ፍጹም ሰው ነው ያለበትን ሰው ሆኖ ፍጹም የለም የሚለው
ሰው ብቻ ከሆነ salvation ላይ ራሱ በቂ አይደለም። ሰው ብቻ ማዳን አይችልም ነው የደሳለኝ አባባል። ደግሞ ሰው ደግሞ ሲሆን ደግሞ ከማርያም ነው። ስለዚህ ፍጹም ሰው እንደሆነ ፍጹም አምላክነት የግድ መሆን አለበት ነው ደሳለኝ። እንደዛ ነው አይደል? ባልሳሳት። አዎ እንደዛ ነው። እሱም መልስለትና ከዛ በኋላ ወይ ጃ ከአንድ ሰው ጋር ቀጥላለሁ ፈቃደኛ ከሆናችሁ ማለት ወይ ከጃ ጋር ብቀጥል ደስ ይለኛል። ከደሳለኝ ጋር ከዛ ቀጥለው ብናወራ ደስ ይለኛል። ጨርሱና ጃ ለምን ወጣ? ጃ መልሱት።
ኔቶ ይሆናል። Admin ኦች መልሱት ካላችሁ። እኔ ምን ሆኖ እንደሆነ አላውቅም። እንትን አላለኝ። አዲስ ጻፍ ጃቢር እና እንትን በል እዚህ ያላችሁ follow አድርጉት። መምህሬ follow ያላደረጋችሁት እርግጠኛ ነኝ ብዙ ትኖራላችሁ እና follow አድርጉት።
Okay፣ ለጃ ቦታ ተይለትና
አለ ከስር መምህር።
ከስር አለ ገባ ጃ?
አዎ አለ።
ገብቷል እንዴ?
ቆይ ኢንሻአላህ ይገባ ኔትወርኩ ይሆናል።
አዎ ቦታ ተይለትና ዋና እስከዛ ድረስ ደሳለኝ ጋር መቀጠል
መምህር ጠይቆ ሊመጣ ነው እንዴ?
ደሳለኝ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ስለማን ነው የሚያወራው?
ምን አልከኝ?
መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ የመንገዱ መጀመሪያ አድርጎ አመጣኝ የሚለው ጥቅስ ላይ ስለማን ነው የሚያወራው?
እኔ ቅድም ነግሬሃለሁ። እኔ የመጽሐፍ ቅዱስ መምህር አይደለሁም። ለመጠየቅ ነው የገባሁት። መጀመሪያ ሰው ሙሉውን ካነበብክልኝ እምነቴን
እሱ ይምጣና ከእሱ ጋር እንቀጥላለን ማለት ነው ኢንሻአላህ። ከዛ አውሩ፣ ሌሎቻችሁ አውሩ፣ ግድ አይደለም። አቡኪ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ኡስታዝ፣ እንዴት ነው? ሰላም?
ሰላም ነኝ። መቀጠል ትችላለህ ከፈለክ። ዛራ መቀጠል ትችላላችሁ።
እሺ ኢንሻአላህ መግባት የምትፈልጉ ክርስቲያኖች guest ልካችሁ መግባት ትችላላችሁ። ጃ ካለህ ላክና አንድ ቁጥር ጻፍ፣ እኔ ያስገባሃለሁ።
ደሳለኝን አውሩት። ምን ጥያቄ ካለው ይቀጥል። እሱ ጃቢር እስከሚመጣ
አላጠናውም አለ እኮ፣ መምህር አይደለሁም አላጠናውም ስላለ።
አይ እስልምና ላይ ጥያቄ ካለው ብዬ ነው።
እሺ፣ ጃ መጥቶልሻል፣ አስገቢው።
መሳብ አልቻልኩም እና ሳቦት መሳብ የምችልልሽ
Request ይላክና አስገቡት። Request admin ናቸው። Admin ነሽ?
Admin ነኝ፣ ግን እንትን አይልም ስልኬ ትንሽ
እኔ አስገባዋለሁ። Request ላክ።
ከ Jehovah's Witness ጋር ተወያይተህ ታውቃለህ አቡኪ?
አይ ድሮ ነው እንጂ አንተ ስትኖር እኮ ነው።
መምህር መጠየቅ እችላለሁ?
እኛ ብቻ እኛ ጋር እያለ እኛ ብቻችን አይመጡም። የሆነ ድሮ ነው በቃ እንጂ እንደዚህ እንትን ተወያይቼ
ጻፈው፣ አንድ ቁጥር እየጻፈ ነው። ጃን ጻፈው።
አስገቡትና ከ Jehovah's Witness ኦች ጋር ያለውን ውይይት ደግሞ ትንሽ ታያላችሁ። ለየት ይላል እንትኑ approach ኡ እና የእነሱን ታያቸዋለህ ማለት የእነሱን ታያቸዋለህ ማለት የእነሱን ታያቸዋለህ ማለት።
ምናልባት እሱ እስኪመጣ እኔ ለመጀመሪያ ጊዜ ነው የሰማሁት። በሙስሊም ደህንነት እንዴት ነው የሚገኘው? መዳን እንዴት ነው የሚገኘው?
ሌላ ርዕስ ነው። Salvation ለብቻው ነው። አሁን ስለ creation ነው እየተነጋገርን ያለነው። Topic ኡን
እስኪመጣ ብዬ ነው። Okay።
እየላከ አይደለም። እሺ ጃ ካለህ ላከሽ።
ኡስታዝ ካለ
99 ከሞላ እምቢ ብሎ ሊሆን ይችላል።
ይሳበው። ኡስታዝ ካለ ይሳበው። ኡስታዝ ብዙ አሰላሙ አለይኩም። ኡስታዝ መሳብ ይችላል። Okay, I think እሱ እስከሚገባ ድረስ ከደሳለኝ ጋር እንቀጥላለን። ስለ salvation የጠየቀው እሱን ነው የፈለግከው?
አዎ።
መዳን ከምንድን ነው የሚዳነው? መጀመሪያው
ጥያቄውን እንዳነሳ ያስገድደኝ ከኤደን ገነት ከገነት አዳምና ሔዋን የወጡበት መንገድ ቅድም ከሌላው መምህር ነበረ። አሁን መኖር አላውቅም።
Okay፣ ማለት መዳን ከምንድን ነው የሚዳነው? ማለት ከምንድን ነው የሚዳነው? በእናንተ መጀመሪያ ለውቀው እሱ መዳን የሚለውን ለማወቅ ከምንድን ነው የሚዳነው?
አሁን ለምሳሌ ከአዳምና ሔዋን ያለ ኃጢአት ነበሩ ሲፈጠሩ። ከዛ በኋላ በእግዚአብሔር ላይ አመፅ አደረጉ፣ ተላለፉ ማለት ነው። So ያ ኃጢአት በዛ በአዳም ምክንያት ሁላችንም ኃጢአት ውስጥ ገባን። ከዛ ኃጢአት የሚያድነን የእግዚአብሔር ልጅ ኢየሱስ ክርስቶስ ባደረገው መስዋዕትነት እንድናለን ነው። So በዛ መሰረት ኖረን ወደ ቀድሞ ቤታችን እንመለሳለን ነው የኛ እምነት። So ደህንነትን በክርስቶስ ኢየሱስ የምናገኝ ነው። ከመወለዱ በፊት ያሉት ያን ለማመላከት መስዋዕት ከኃጢአት ከዘላለማዊ ሞት ነው የምንድነው።
ከምንድን ነው የምንድነው ነው አሁን ጥያቄው። ከዘላለማዊ ሞት ነው። ጥሩ። እኛ በኢስላም ያው ጀሃነም ማለት የዘላለም ሞት ነው ብለን ነው የምናምነው።
እሺ።
አንድ ሰው ከጀሃነም መዳን የሚችለው ላኢላሃ ኢለላህ የሚለውን ገመድ ይዞ ሲንጠለጠል ነው። ጀሃነም የሚባለው የፍርድ ቀን ነው ያለው። ከዛ ለመዳን ላኢላሃ ኢለላህ የሚለውን ገመዱን ሲይዝ ተንጠልጥሎ ይወጣል ማለት ነው። ያ ነው የመጀመሪያው ማለት ነው። ለምክንያተ ዲን ወይም ደግሞ ለመዳን ምክንያት የሚሆኑ አራት ነገሮች ተቀምጠዋል። በሱረት ጣሃ ምዕራፍ 20 ቁጥር 82 ላይ አላህ ምን ይላል እዚህ ጋር? እኔ ለተጸጸተ አንድ፣ ላመነ ሁለት፣ መልካም ለሰራና ለተመራ ሰው መሀሪ ነኝና ይላል። ስለዚህ አራት ነገሮች ያስፈልጋሉ።
ድገም። ይቅርታ እየጻፍኩ ስለሆነ ነው። ድገም።
ሱረት ጣሃ ምዕራፍ 20 ቁጥር 82 ላይ ገብቷል ማለት እንቀጥላለን። ከጃ ጋር እንቀጥልና እንነግርሃለን።
እና እንትን እየጠየቀው የነበረው በአምላክነቱ ነው ያዳነኝ፣ ሰው ቢሆን ኑሮ ማዳን አይችልም ነበር ኢየሱስ ክርስቶስ ነው ያለው። እና አምላክ ማዳን ከቻለ ታዲያ ለምን እዛው ቁጭ ብሎ አላዳነህም? ለምን ወረደ? ለምን ሰው ሆነ? እስኪ መልስልኝ። ይሄ ሰውነት ካላዳነ ለምን እሱ ሰው ሆነ?
አንዱም እሱን ማምነው መሰለ መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ፍጹም ቅን ፈራጅ ነው አይደለ? ኃጢአት የሰራች ነፍስ እሷ ትሞታለች ይላል መጽሐፍ ቅዱስ ላይ። So የኃጢአት ስርየት የሚገኘው በደም ነው፣ በንጹህ ደም ነው።
በሰው ደም ማለት ነው።
እግዚአብሔር ለምሳሌ ማለት ነው አትግደል ብሎ በቃ አትግደል የሚለውን ሕግ ሽሮ አይደለም ያዳነ፣ መግደል የሚያስከትለውን ሞት ሞቶልን ነው ያዳነን።
ምን ሆኖ ነው የሞተልህ?
ኃጢአት ስለኛ ኃጢአት ሆኖ ነው የሞተው።
ሰው ሆኖ ማለት ነው አይደል? ስለዚህ ሰው መሆን ግዴታ ያስፈልገዋል።
አምላክ እኮ ሰው ሆነ። ታዲያ እሱን አይደል?
አዎ። ስለዚህ ሰው መሆኑ አይ ቅድም አምላክ በአምላክነቱን ያዳነኝ ስላልከኝ ነው። ሰው መሆኑ ነው። ሁለተኛ
እንትኑን ሰው መሆኑ ሰው ሆኖ ፍጹም ሰው ሆኖ ፍጹም አምላክም ሆኖ ነው።
አንድ ቆይና ጃ ከኛ ከሙስሊሞች ጋር ያወራ ጫፍ ላይ ነው ያለው። የተወሰነ መቀራረብ ነገር እያየሁበት ነው። ጃ ማውራት ትችላለህ ከኛ ከሙስሊሞች ጋር?
ችግር የለውም። እሺ እየተወያየን ነበር መጀመሪያ። እሺ ጠይቀኝ።
ችግር የለውም።
ጠይቀኝ።
ኢየሱስ ክርስቶስ ፍጡር ነው አይደለ?
አዎ።
ኢየሱስ ያልነበረበት ጊዜ አለ?
አለው።
እሺ ከክርስቶስና ከጊዜ ማን ይቀድማል?
ጊዜ ይቀድማል።
ጊዜ ፍጡር ነው ወይስ ፈጣሪ ነው?
ጊዜ ምንም እኔ እንጃ። ጊዜ የሚባለው ነገር ሁላ መጀመሪያ ይኖረዋል።
ይኖረዋል። ስለዚህ ጊዜ ፍጡር ነው አይደለ?
አዎ።
ስለዚህ ጊዜ ፍጡር ከሆነ ከክርስቶስ በፊት ጊዜ ከነበረ ከጊዜና ከክርስቶስ ማን ነው ቀድሞ የተፈጠረው?
ጊዜ ነው። ኢየሱስ ክርስቶስ ፍጡር ነው እኮ አልኩ፣ የተገኘ ነገር።
የመጀመሪያው ፍጡር ማን ነው? ክርስቶስ ነው ወይስ ጊዜ ነው?
ጊዜ የጀመረው በቃ ሀ ተብሎ የፍጥረት ስራ ሲጀመር በሱ ነው። እኩል ናቸው።
ማን ነው የቀደመው? መጀመሪያ በእናንተ በ Jehovah Witness ትምህርት የመጀመሪያው ፍጡር ማን ነው? ሰማይና ምድር ነው ወይስ ክርስቶስ ነው የመጀመሪያው ፍጡር?
ክርስቶስ ነው።
ክርስቶስ ነው። ጥሩ። ከክርስቶስ በፊት ፍጡር አለ?
የለም።
Okay። ክርስቶስ ያልነበረበት ጊዜ አለ?
አለው።
ስለዚህ ከጊዜና ከክርስቶስ ማን ነው የሚቀድመው?
አልገባኝም ጥያቄ። ጊዜ አሁን አምላክ ዘላለማዊ ስለነበር መነሻ መድረሻ የሆነ የሰዓት ገደብ አይኖርም።
ስለ አምላክ አልጠየኩም።
ወደኋላ መነሻ ስለሌለው ማለት ነው አምላክ
ወይም ስለ ጀሆባ አልጠየቅኩም። የጠየቅኩ ስለ ክርስቶስና ስለ ጊዜ ነው። ክርስቶስ ያልነበረበት ጊዜ አለ ካልከኝ አዎ አለ አልከኝ። ስለዚህ ከክርስቶስ በፊት ማን ይቀድማል? ከጊዜና ከክርስቶስ ማን ይቀድማል?
ጊዜ ቀደመ ማለት ነው። የነበረ ጊዜ አለ ማለት ነው።
አዎ። ጊዜ ፍጡር ነው ወይስ ፈጣሪ ነው?
እኔ እንጃ ጊዜ
አድርጎ የሰራው ማን ነው? መጽሐፈ ክርስቶስ 11 ላይ።
እኔ እንጃ ጊዜ አምላክ ነው የሚፈጥረው። ያው
ጊዜና ነገርን ሁሉ የፈጠረው ማን ነው?
አምላክ ነው የፈጠረው።
አምላክ ነው። ነገር በሚለው ውስጥ ማንና ማን ይካተታሉ? ጊዜና time ና space ይካተቱ የለም?
አዎ።
ስለዚህ ጊዜ ፍጡር ነው ወይስ ፈጣሪ ነው?
ፍጡር ነው።
ፍጡር ነው። ስለዚህ ከክርስቶስና ከጊዜ ማን ነው ቀድሞ የተፈጠረው?
ጊዜ ከክርስቶስና ከጊዜ ማለት ምን? የትኛው ጊዜ?
ማለት ጊዜ ክርስቶስ ከመፈጠሩ በፊት ጊዜ አልነበረም?
አሁን ለምሳሌ እኛ አሁን ልንገርህ አንዴ አልነበረም። አሁን እኛ የምንቆጥርበት ቆይ ስማኝ፣ ጊዜ የምንለው ነገር አሁን ለምሳሌ እኛ ጊዜ የምንለው በፀሐይ መውጣትና መግባት ነው።
ነበረ።
ቀንም የምንቆጥረው ምንም የምንቆጥረው እነዚህ ነገሮች አልነበሩ።
እሺ፣ ጊዜ ያልነበረበት okay፣ ጊዜ ያልነበረበት ጊዜ አለ?
ሁለተኛም ደግሞ ጊዜ አልነበረም።
አዎ።
Okay፣ ያ ጊዜ ምንድን ነው?
ምድር ከመፈጠሩ በፊት የነበረው ጊዜ።
እኮ ጊዜ አለ ማለት ነው። ታዲያ እንደዛ ከሆነ
እንዴት?
እኮ አለ፣ ጊዜ ያልነበረበት ጊዜ አለ ወይ ስለ አዎ አልከኝ። ከጊዜ በፊት ያለው ጊዜ ምንድን ነው? አለ የለም ጊዜ?
ጊዜ ከመፈጠሩ በፊት የነበረ ሁኔታ አለ። ያ ማለት አምላክ በጊዜ አሁን አምላክ በጊዜ አይወሰንማ።
ጊዜ ነው። ጥያቄውን ልድገምልህ። ያዬ ስለ አምላክ አልጠየቅኩም።
መነሻ መድረሻ
ጊዜ ያልነበረበት ጊዜ አለ ወይስ የለም ነው ጥያቄው።
ምን ይሰራለታል አምላክ? እኛ እኮ ለጊዜያችን መነሻ ስላለን ነው።
ኧረ ስለ አምላክ አልጠየቅኩም። እኔ ስለ አምላክ ስለ ጊዜ ነው እያወራሁ ያለው። አምላክን መጀመሪያ መጨረሻም የለውም። አልፋና ኦሜጋ ነው አይደል አምላክ?
አዎ።
አምላክ አልፋና ኦሜጋ ነው። ጅማሮና መጨረሻ የለውም። ጊዜ የሚባለው ነገር ፍጡር ነው ብለሃል። ኢየሱስ ያልነበረበት ጊዜ አለ ወይስ የለም? ያልነበረበት ጊዜ አለ ወይስ የለም? ኢየሱስ
ከመፈጠሩ በፊት አልነበረም።
አልነበረም። ስለዚህ ከጊዜና አልነበረም።
ከመፈጠሩ በፊት አልነበረም። እንዴት?
ስለዚህ ጊዜ ከክርስቶስ በፊት ማን ይቀድማል ማለት ነው?
አልገባኝም።
ከጊዜና ከክርስቶስ ማን ይቀድማል?
ጊዜ ሲጀመር ፍጥረት እኮ አይደለም፣ ሁኔታ ነው። አሁን እኮ አንድ ነገር እኮ የተፈጠረ ነገር ለማለት አሁን እዚህ እኛ ቆይ አንዴ ይቅርታ፣
ፍጡር ነው። ሁኔታ ሁኔታ ነው ብለህ አስበው።
አሁን እኛ
ጊዜ አይ ጊዜ ሁኔታ ነው ብለህ አስበው እና ጊዜ ፍጡር ነው በነገራችን ላይ በቴዎሎጂም ደረጃ time and space
አዎ ጊዜም አሁን እኛ ያለ ነው። እኛ የምንኖርበት
No, ጊዜ ማለት ምን ማለት ነው? መነሻ ያለው ነገር ሁሉ ፍጡር አይደለም እንዴ?
ነው።
ጊዜ መነሻ የለውም።
አዎ ልነግርህ እኮ ነው፣ እሱን ልመልስልህ ነው። ጊዜ አሁን ስንል እኛ አሁን በምንቆጥርበት አይነት የሰዓት አቆጣጠር ከሆነ ያ ምድር ስትፈጠር እኩል የተፈጠረ ነው። በቃ ያኔ የተፈጠረ ነው። ከኢየሱስ በኋላ ነው አሁን የምንለው ጊዜ ከሆነ ሰዓትን
No. አዎ። ስለዚህ አሁን ይኸውልህ ጊዜ የሚባለው ነገር መነሻና ጅማሬው ያለው ነገር ነው አይደል? ጊዜ የሚባለው። ስለዚህ ምድር ስትፈጠር ነው ጊዜ ጀመረው አይደለ?
ጊዜ እኮ አሁን የሚቆጠር ነገር አይደል? ጊዜ የሚቆጠር ነገር ነው አይደል?
እኮ ነገርኩህ እኮ ተስማማው።
ጊዜ
ጃዬ ሀሳቤን ተረዳኝ። መጀመሪያ ተረጋግተህ አዳምጠኝ። የማታውቀው ነገር ከሆነ አላውቅም ብለህ እለፈው። እሺ፣ ችግር የለውም።
አይ ኧረ አውቀዋለሁኝ።
እሺ ሀሳቡ ሳይሆን አንተ በደንብ ለመልስ ስለምትቸኩል ነው።
ሀሳብህ ነው ግልጽ ያለው ነገር።
አሁን እንትኑ
I'm gonna work to won't go to work. Eh?
Don't worry.
Yeah, but I need to go for work. I don't know.
Admin ካለ ያሲንን አውርዱት አንዴ፣ ያሲንን አውርዱት።
Mute አድርጓል።
Mute አድርጉ ሲሆን አውርዱት፣ አንዴ አንዴ አውርዱት። ተመልሰ መምጣቱ አይቀርም። Okay ጥሩ እንቀጥል። ጃዬ ይቅርታ፣
እሺ።
ምን መሰለ አሁን ጊዜ ጅማሬና ጅማሮ አለው አይደለ? ጊዜ መነሻ አለው።
አዎ።
ጊዜ ማለት ትናንት፣ ዛሬ፣ ነገ ማለት past, present and future ማለት ነው አይደል እንዴ?
አዎ።
ስለዚህ መነሻ ያለው ነገር ሁሉ ምንም ነገር መነሻና ጅማሮ ያለው ነገር ሁሉ ፍጡር ነው አይደል እንዴ? ጊዜ አዎ።
አዎ።
ከኢየሱስና ከጊዜ ማን ይቀድማል?
በቃ እሱ ሲፈጠር ነው ጊዜም እኩል የተፈጠረው እያልኩ ነው።
ማ ሲፈጠር ማ ሲፈጠር?
አሁን እኛ እዚህ ምን ኢየሱስ ክርስቶስ ሲፈጠር መጀመሪያ በቃ ተብሎ መጀመር ተጀመረ። ከዛ በፊት አምላክ መጀመሪያ ስለሌለው ጊዜ የሚባልም ነገርም አልነበረም።
ስለዚህ ኢየሱስ ያልነበረበት ጊዜ አለ ማለት ነው።
ጊዜ የሚባልም ነገር አያስፈልግም።
ስለዚህ ኢየሱስ ክርስቶስ ያልነበረበት ጊዜ አለ ማለት ነው እኮ።
አዎ።
ያ ጊዜ ምንድን ነው? ኢየሱስ ክርስቶስ ያልነበረበት ጊዜ ምንድን ነው?
ያ በቃ ዘላለማዊነት ነው። በጊዜ ውስጥ ያለ ነገር አይደለም።
እኮ
መነሻም መድረሻም የሌለው ነገር ነው። ጊዜ እኮ መነሻና መድረሻ ያለው ነገር ነው።
Okay፣ አይ እንድትመለከተው ነው።
ከኢየሱስ ክርስቶስ
ይኸው ረጋ ብለህ አጥና። አሁን የምነግርህ ነገር assignment ልስጥህ። አሁን አዲስ ስለሆነ ጥያቄው ትንሽ እንትን ተደናብረሃል። አይዞህ አብሽር። መጀመሪያ ምን ታደርጋለህ መሰለህ? ጊዜ ማለት ፍጡር ነው። ኢየሱስ ክርስቶስ ያልነበረበት ጊዜ አለ፣ ያልነበረበት ጊዜ አለ። ከጊዜ በፊት ጊዜ አለ። ራሱ ጊዜ ያልነበረበት ጊዜ አለ። ጊዜ ያልነበረበት ጊዜ አለ አይደለ? ስለዚህ ከጊዜ በፊት ጊዜ አለ አይደለ? ስለዚህ ጊዜ መነሻ አለው ወይስ መዳረሻ አለው?
አዎ ጊዜ የሚባለው ነገር እኮ መቁጠር ስትጀምር ነው ጊዜ የሚጀመረው። ከዛ በፊት
ገባኝ። ግን ጊዜ ያልነበረበት ጊዜ አለ።
አዎ በቃ ምንም ጊዜ የሚባል ነገር የሌለበት
አዎ፣ ስለዚህ ጊዜ አለ ማለት ስለዚህ ከኢየሱስ ጊዜ ይቀድማል።
እኔ ደግሞ ከዛ በፊት ጊዜ የሚባል ነገር አልነበረም። እሱ ሲፈጠር ነው እያልኩ ነው።
አለ ጊዜ ይቀድመዋል ኢየሱስ።
መቁጠር የተጀመረ
ዕብራውያን ምዕራፍ 1 ቁጥር 5 ላይ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ምን አልኩ ይላል።
ወለድኩ።
ዛሬ የምትለው at certain point time ን ታመለክታለች ወይስ አታመለክትም?
ዛሬ ማለት እኮ አሁን ማለት ነው።
ገባኝ። አሁን ማለት ዛሬ ማለት ነው። ዛሬ ማለት በ yesterday እና በ tomorrow መካከል ያለ ነው። በነገና በትናንትና እኮ ዛሬ የምትለው at certain point ማን ናት?
አሁን
በ time ውስጥ ነው ወይስ ከ time ውጭ ናት? ወይስ ከ time በፊት ናት?
አዎ አሁን የሚለውን ነገር ነው የሚያሳየው። አሁን ዛሬ ማለት
At certain point time ውስጥ ነው ያለው፣ ግን ጊዜ ውስጥ ነው ያለው። ጊዜ ውስጥ ነው ያለው። ጊዜ ውስጥ ነው ያለው አይደለ?
አዎ፣ አሁን የእኔ እያልኩ ያለሁት ዛሬ የሚለው እንትን ማለት ነው።
አሁን ብለህ ተደረው ግን ጊዜ ውስጥ ነው ያለው፣ ጊዜ ውስጥ ነው ያለው አይደለ?
ትናንት የሚባል ነገር የለውም። እሱ እኮ አሁን ዛሬ ያለበት
እኮ ዛሬ ይኸውልህ፣ ዛሬ ሲል ጊዜ ውስጥ ነው ያለው ወይስ አይደለም ነው ያልኩህ። ዛሬ today የሚለው።
እዛ አንተ የጠቀስከው ጥቅስ፣ አንተ ከጠቀስከው ጥቅስ አንጻር ከሆነ ከዛ በፊት እኮ ጊዜ የለም በሚለው እኮ እኔ እናንተ ተስማማን። ስለዚህ ትናንት በሌለበት ዛሬ አይኖርም።
No፣ አይ ጊዜ የለም ተወው። አሁን ስንትን ነው? ዕብራውያን 1:5 ላይ ዛሬ ወለድኩ ሲል፣ መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ሲል ሳይፈጠሩ ማለት ነው። ዛሬ ወለድኩ ማለት ዛሬ ፈጠርኩ ማለት ነው አይደለ? በቃ ያኔ በጊዜ ውስጥ ነው የፈጠረው ወይስ ከጊዜ ውጭ ነው የፈጠረው እግዚአብሔር ኢየሱስን?
ዛሬ ወለድኩ አይልም።
ዛሬ ወለድኩ ይላል እንጂ።
መዝሙር ያልካቸው ጥቅሶች ላይ አይልም። ሌላ ቦታ ላይ ሊል ይችላል።
ይላል። አይ ይላል።
እርግጠኛ
ዕብራውያን 1:5 ላይ እግዚአብሔርም አለ።
ዕብራውያን ላይ እሺ፣ ይቅርታሽ መዝሙር ላይ ስላልከኝ ነው።
አንድ መዝሙር 2:7 ላይም አለ።
ዕብራውያን ላይ አዎ ይላል።
2:7 ላይም አለ። መዝሙር 2:7 ላይም አለ። ዕብራውያን 1:5 ላይም አለ። ሐዋርያት ሥራ 13:34 ላይም አለ። ብዙ ቦታ ላይ አለ። ዕብራውያን 5:7 5:4 ላይም አለ። አንተ ልጄ ነህ እኔ ዛሬ ወለድኩ ይላል። ዛሬ ወለድኩ ሲል በጊዜ ውስጥ ነው የወለደው ወይስ ከጊዜ ውጭ ነው የፈጠረው?
በቃ ጊዜ ተጀመረ፣ ያን ጊዜ ነው። በዛ ጊዜ ተጀመረ፣ መቁጠር ተጀመረ።
እኮ በጊዜ ውስጥ ነው። ጃዬ ጃዬ፣ ኧረ በደንብ ተረዳኝ፣ ሀሳቤን ተረዳኝ። በጊዜ ዛሬ ወለድኩ ሲለው እግዚአብሔር ኢየሱስ ክርስቶስን ወለድኩ ሲለው በጊዜ ውስጥ ነው የወለደው ወይስ ከጊዜ በፊት ነው የወለደው?
ጊዜ ያን ጊዜ ተጀመረ ነው። እኔ ደግሞ እያልኩ ያለሁት በቃ በወለደበት ጊዜ ተጀመረ።
በጊዜ ውስጥ ነው። ዛሬ ነው የሚለው። ዛሬ ነው የሚለው። ዛሬ የምትለዋ ነገር በ yesterday እና በ tomorrow መካከል ያለች ናታ። ከ time አንጻር።
ከዛ በፊት ጊዜ ያለ ነው እያልከኝ ያለው አንተ። ከዛ በፊትም ጊዜ ነበር ነው ሀሳብህ?
ምክንያቱም አዎ፣ ከክርስቶስ በፊት ጊዜ ይቀድማል። ገብቷል?
ምን ያደርግለታል ብዬ እኮ ነው።
ጊዜ ይቀድማል።
አምላክ ብቻውን ከሆነ ለምን ይቆጥራል? ጊዜም የሚቆጥርበትም ምክንያትም አይኖርም አለ።
እኮ አልቆጠረም እኮ ነው የምልህ። አልቆጠረም። የቆጠረው ፍጥረት ሲመጣ ነው። ፍጥረት ደግሞ የመጣው ደግሞ time ና space እኩል ናቸው የመጡት። Time ና space ደግሞ ሲመጡ፣ አዎ፣ ሲመጡ ማለት ነው።
ፍጥረት
አሁን time ደግሞ ኢየሱስ ክርስቶስን ከቀደመው ሁሉ ነገር በክርስቶስ ተፈጠረ ማለት አይደለም። በክርስቶስ ያልተፈጠረ አንድ ነገር ተገኘ። ምን የሚባል? Time የሚባል ነገር ተገኘ ማለት ነው። Time የሚባል ነገር ከተገኘ ደግሞ time የመጀመሪያ ፍጡር ነው ማለት ነው። Time ና space ደግሞ እኩል ነው የመጣው። ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ምን ፈጠረ ነው የሚለው። ማን ነው የፈጠረው? በመጀመሪያ ኤሎሂም ምን ፈጠረ ይላል?
የፈጠረው እኮ እግዚአብሔር ነው። ይሄ አምላክ ነው የፈጠረው።
አይደለም። በመጀመሪያ ኤሎሂም ምን ፈጠረ ይላል ዘፍጥረት 1:1 ላይ?
ሰማይና ምድር።
ሰማይና ምድርን ፈጠረ ይላል። ስለዚህ መጀመሪያ የተፈጠረው ምንድን ነው?
ሰማይና ምድር።
ሰማይና ምድር ነው የተፈጠረው። Bible እንደዛ ነው የሚናገረው። አሁን time ና space ያንን የጀመሩት፣ ኢየሱስ ደግሞ በ time ውስጥ ነው የተወለደው። ስለዚህ ከኢየሱስ ክርስቶስ በፊት time ከቀደመው time የመጀመሪያ time ና space ናቸው የመጀመሪያ ፍጥረት እንጂ ኢየሱስ አይደለም የመጀመሪያ ፍጥረት። ግን ኢየሱስ ክርስቶስ ፍጡር ነው። አሁንም ግልጽ ነው።
አዎ ገባኝ። አሁን እኔ ደግሞ እያልኩ የነበረው አሁን ሰዓት ስንል ራሱን የቻለ የሚንቀሳቀስ ራሱን የሚያስብ ምናምን አይነት ነገር አይደለም። ፍጥረታት ሲል እዛ ጋ አሁን ኢየሱስ ክርስቶስ ራሱ ማሰብ የሚችል የፈለገውን መወሰን የሚችል ምናምን አይነት አካል ነው። ስለ እንደዚህ አይነት አፈጣጠር ነው እንጂ ሰዓትማ ምንም እኮ ፍጥረት ፍጥረት ሊሆን ይችላል። ማንኛውም ነገር እንደ ምድር እንደምን ግዑዝ ነገር ነው።
ወደ ሁለተኛው አዎ፣ እሱ በደንብ ይሄንን ነገር አዎ በደንብ ይኸውና አጥናውና እንትን በለውና ወደ ሁለተኛው ጥያቄ ልምጣ። ኢየሱስ ክርስቶስ ድንግል ማርያም ማዕፀን ውስጥ ሰው ሲሆን ፍጹም ሰው አይደለ?
ፍጹም ሰው ማለት ያው ከኃጢአት ውጭ የሆነ ማለት ነው።
አዎ፣ ግን ተፈጥሯል አይደል? ከድንግል ማርያም ተፈጥሯል። ኢየሱስ ድንግል ማርያም ማዕፀን ውስጥ ተፈጥሯል። አልተፈጠረም?
ተፈጥሯል።
ተፈጥሯል። አዎ። ሲፈጠር የመጀመሪያው የነበረው እዛ ሰማይና ምድር ከመፈጠሩ በፊት የነበረው ኢየሱስ የት ገባ?
እሱ ነው እኮ ስጋ የለበሰው።
እኮ ማለት ደረበ ማለት ነው። ሁለት ነው ማለት ነው። መጀመሪያ የነበረው ኢየሱስና እዚህ የነበረው ተዋህደው ነው አብረው ያሉት ወይስ ሁለተኛው የመጀመሪያ የነበረው እንዳለ ነው ከሁለተኛው ጋር አብሮ የተቀላቀለው ልክ ተዋህዶ እንደሚባለው?
አይ እንደዛ ሳይሆን አሁን ለምሳሌ አንድ አካል በመጽሐፍ ቅዱስ ውስጥ መልአኮች ልክ እንደ እሳት ተገልጾ ያውቃሉ። እንደ ሰው ሆኖ መጥተው ለአብርሃም ተገልጸውለታል።
እንደ ሰው ይመጣሉ፣ ግን ሰው አይደሉም እነሱ።
ሶስት ሰዎች
ልክ ነህ። ግን ድንግል ማርያም ማህፀን ውስጥ ግን ሰው ሲሆን ከእሷ ሰው ሆኗል እኮ በ Jehovah's Witness ትምህርት አይደል እንዴ? ሰው ሆኗል። የእሷን የአብርሃም የይስሐቅ፣ አዎ፣ ያ ሰው ሲመጣ ድንግል ማርያም ማህፀን ውስጥ የተፈጠረ ሰው አለ፣ አንድ ሰው አለ።
ሰው ሆኗል። ያ በቃ ሰው ነው።
እኮ ያ ሰው ሲፈጠር መጀመሪያ ሰማይና ምድር ከመፈጠሩ በፊት የተፈጠረው ያ ሰው ሌላ ደግሞ ያ ፍጡር ምንድን ነው? መልአክ ነው? አምላክ ነው? ምንድን ሰው ነው? ምንድን ነው የተፈጠረው ሰማይና ምድር ከመፈጠሩ በፊት? በእናንተ ያ መንፈሳዊ ፍጡሩ የት ገባ?
ያ መንፈሳዊ ፍጡር ነው። የማይጨበጥ የማይዳሰስ ፍጡር ነው።
Okay፣ ያ ያ መንፈሳዊ trichotomy የሚባል ነገር አለ አይደል? Trichotomy እና dichotomy የሚባል ነገር አለ አይደል? እኛ የምናምነውም በ dichotomy ነው የምናምነው። Dichotomy ማለት ሰው የሩህና የአካል ውጤት ነው ብለን ነው የምናምነው። መንፈስና አካል አለው።
እኛም እንደዛ ነው የምናምነው።
አዎ እንደዛ ነው። Trichotomy የሚያምኑ አሉ፣ ነፍስ ምናምን ብለው የሚያምኑ አሉ። ፕሮቴስታንት ነው እንደዛ የሚያምነው። ኦርቶዶክስ፣ ካቶሊክና እኛ trichotomy ሳይሆን dichotomy ነው የምናምነው። ሰው ነው እሱ የሰው ሁሉን ኢየሱስ ድንግል ማርያም ማህፀን ውስጥ ሙሉ ሰው ከሆነ፣ መንፈስ ነፍስ ስጋ ያለው ሰው ከሆነ፣ መጀመሪያ ያ መንፈሳዊ ፍጡር የምትለው ሰማይና ምድርን ከመፍጠሩ በፊት መጀመሪያ የፈጠረው ፍጡር የት ነው ያለው? የት ገባ? ድንግል ማርያም ማህፀን ውስጥ እሺ።
አዎ እሱን እኮ ልመልስልህ ነው። ነፍስያውና መንፈሱ ያ ነው፣ ያ ያልከው አካል ነው ከምድር በፊት የነበረው። ስጋው ደግሞ ከድንግል ማርያም የተወለደው ነው።
አይልማ እንደዛ። መንፈሱና ነፍሱ I think ከነፍሱ ሰማይ ላይ የነበረው ነው የሚል ነገር እኔ አላነበብኩም። ነፍሱ እንደውም የሰው ነፍስ ነው ያለው ኢየሱስ። ያለዛ ሰው አልነበረም፣ ሙሉ ሰው አልነበረማ። በአንተ ትምህርትም ፍጹም አምላክ ፍጹም ማነው ፍጹም ሰው ኢየሱስ ፍጹም ሰው ነው ብለህ ነው የምታምነው አይደል? ሙሉ ሰው ነው ብለህ ነው የምታምነው።
ሰው ነው። አዎ።
ስለዚህ ሙሉ ሰው ሲሆን የሰው መንፈስ አለው የለውም? የሰው መንፈስ ነፍስ አዎ የሰው መንፈስ ነፍስ ነገር አለው አይደለ እንዴ?
ሰው ነው። አዎ።
ልክ እንደ አዳም ማለት ነው አይደል? እንደ አዳም ነው። ቤዛዊ መስዋዕቱን ለመክፈል በእናንተ ትምህርት እንደ አዳም ተመጣጣኝ ቤዛ ለመክፈል ልክ እንደ አዳም ነው የሚሆነው አይደለ?
አዎ።
ሲሆን ያ መንፈሳዊ ፍጡሩ የት ገባ? መጀመሪያ የተፈጠረው
ያው ህይወቱን ሰው ሆነ እኮ ነው፣ ወደ ሰው ተቀየረ። አሁን ይሄ እንዴት ሊሆን ይችላል ካልክ ያ የአምላክ ተአምር ነው።
አዎ No አይደል? ተቀየረ፣ ችግር የለውም፣ ችግር የለውም።
እኔ አሁን ይሄን ማድረግ አልችልም።
ተለወጠ፣ ችግር የለውም።
ፎርሙላው የለኝም።
ከተለወጠ ከማርያም የሚወስደው ምንም ነገር የለም። ራሱን የተለወጠ ያ መንፈሳዊ ፍጡር ወደ ሰውነት ከተቀየረ ተለወጠ።
ምንም እኮ አልወሰደም። እኛም እኮ ወሰደ እኮ አንልም።
Okay Okay፣ እንደዛ ብላችሁ ታምናላችሁ? ማስረጃ ልስጥ አሁን።
አናም።
Okay ጥሩ። የሉቃስ ወንጌል ምዕራፍ አዎ ቆይ አንዴ አንዴ ጃዬ ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጸልልሻል።
እነሱ ነው አሁን። እሺ። እሺ።
ስለዚህ ከአንቺ የሚወለደው፣ ግሪከኛው ጌኖማይ ነው የሚለው፣ ከአንቺ የሚሆነው የአምላክ ልጅ ይባላል። ከአንቺ ምን የሚለው
የሚወለደው።
የሚሆነው ነው የሚለው፣ ግሪከኛ ጌኖማይ ነው የሚለው። የሚሆነው ከማርያም የሆነው ምንድን ነው?
እሺ የኔ የሚወለደው፣ እሺ ቆይ ስማኝ፣ እሺ ልመልስልህ።
ከማርያም
እዚህ ጋር አሁን ይጸልልልሻል ማለት ምን ማለት ነው?
ይጋርድሻል ማለት ነው። ይጠብቅሻል ማለት ነው።
ይጋርድልሻል። ስለዚህ እሱ
ከምንድን ነው የሚጠብቃት? ስሟ ከመጥፋት ነው የሚጠብቃት። ሉቃስ ማቴዎስ 1:20 ላይ ስትመለከተው ዮሴፍ ሊገልጣት ነበረ። ሊገልጣት ማለት በቃ ከሌላ ሰው ነው የጸነሰችው ብሎ ልክ ሲላት ምንድነው መልአኩ ያለው? ከእርሷ የተጸነሰው አይደለ?
ከእሷ ምንም አይነት ስጋ አልወሰደም።
ከእርሷ የተጸነሰው No፣ ከእርሷ የተጸነሰው ይላላ ጃዬ፣ ከእርሷ የተጸነሰው ጽንስ አለ።
ምንም አይነት ስጋ አልወሰደም። አልተጸነሰም።
ከእርሷ የተጸነሰው እያለ ማቴዎስ 1:20 ላይ ከእርሷ የተጸነሰው ይላል። ከማርያም ተጸንሷል።
የት ጋር
ማቴዎስ 1:20 ላይ ከእርሷ የተጸነሰው ይላል።
ምን አለ?
ከማን ነው የተጸነሰው?
ማቴዎስ 1:20 ላይ ምን ይላል? እስኪ አንብብ።
ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ ምን አትበላለሁ አትፍራ አለው። ከእርሷ ምን ያለው ያለ ከእርሷ ምን ያለው?
የተጸነሰው ያው እሷ ሆድ ውስጥ ነው ያለው እንጂ እኮ እንቁላል ብቻውን ምንም አይፈጥርም።
No, ከእርሷ ነው የሚለው። ከእርሷ ከ preposition አለ።
አሁን
ከ ጃዬ ከእርሷ የተጸነሰው ከምትል preposition የለችም መነሻ ቅጥያ ላይ?
አለ።
እኮ ከእርሷ የተጸነሰው፣ ከእርሷ ተጸንሷል። ከእርሷ ምንም የወሰደው ነገር የለም።
አዎ ከእርሷማ ተጸነሰ እኮ፣ ማህፀኗን እየተጠቀመ እኮ ነው የሰውዬ።
ከእርሷ እኮ ስለ ጽንስ አይደለም የሚያወራው።
ውስጡ
ከእርሷ ከምትለዋን አስምርባት።
አዎ እኔም እኮ ከሚለው እንዴት እንደሆነ እየነገርኩ እኮ ነው።
እሺ
ከእርሷ ተፈጥሮማ ያ ጽንስ እኮ በእትብት ምግብ እየወሰደ ነው፣ ምን እያለ ነው። ከዛ ውጭ ግን
ከእርሷ ከእርሷ ሉቃስ 1:42 ላይ አንቺ የተባረክሽ ነሽ የማኅፀንሽ ምን
ፍሬ የተባረከ ነው።
የማኅፀኗ ምንድን ነው?
ፍሬ።
ፍሬ ማለት ምን ማለት ነው? እንቁላሉ አይደለም እንዴ?
ነው።
ታዲያ እንቁላል የማርያም እንቁላል ነው። Sperm cell ሳይኖረው እንዲፈጠር ፈጣሪ አልቻለ አይችልም?
አዎ ግን አሁን እሺ ልንገርህ፣ አሁን ከመጀመሪያ የነበሩትን እሱም ከመውለዷ በፊትም የነበረውን ፍሬ ማን የሰጣት? የማህፀን ፍሬዎች ከዛ በፊት የነበሩትን ፍሬዎች አምላክን የሰጣት ለማርያም ከዛ በፊት የነበሩትን ማለት ነው።
ለማን? እኮ እሱ ነው እኮ በየጊዜው አለ እኮ ያ ፍሬው sperm cell ሳያገኝ ሲቀር የወር አበባ ሆኖ ይወርዳል አይደል እንዴ?
ይወጣል። አዎ ልክ ገብቶኛል።
ግን የኢየሱስ ክርስቶስ ልክ እንደዛ ሲሆን ያንን እንቁላል ግን ምን አደረገው? ያለ sperm cell፣ ያለ ዘር ብእሲ፣ ያለ ወንድ ዘር እንዲጸነስ ታደረገው። ልክ ሔዋንን ከአዳም ምንድን ነው የወሰደው ፈጣሪ? ከአዳም ምን ወሰደ?
አጥንት አጥንት።
አጥንቱን ሰው ማድረግ የቻለ አምላክ ከማርያም ደግሞ እንቁላሉን ወሰደና እንቁላሉን ሰው እንዲሆን አደረገው ያለ sperm cell። አይችልም?
ይችላል።
ስለዚህ የማርያም ነው የማርያም የማህፀኗ ፍሬ
ግን እንደዛ አላደረገም ነው እኔ እያልኩ ያለሁት። አዲስ መንፈሳዊ ፍጡር ሆዷ ውስጥ አስገባ እንጂ የእሷን እንቁላል አልወሰደም።
እንደዛ አይልም። እንደዚህ ጥቅስ ስጠኝ፣ እንደዛ የሚል ጥቅስ ስጠኝ።
ምን የሚል ጥቅስ?
አላውቅም። ወደ ሆዷ መንፈሳዊ ፍጡር አስገብቶ አዘዋወረ፣ ወይም የልጁን ሕይወት መንፈሳዊ ፍጡር የነበረውን ፍጡር ወደ ድንግል ማርያም ማህፀን ውስጥ አዘዋወረ የሚል ነገር እስቲ አምጣው። ማህፀን ከራይ ነገር።
እሺ ጥሩ። አሁን እኔ እኮ ቅድም እያልኩ የነበረው መጸለል ጸለለባት ማለት ሸፈነው ነው አልከኝ። ከምንድን ነው የሚሸፍነው እሱ?
መጸለል መጋረድ ማለት ከስም ማጥፋት ነው። መንፈስ ቅዱስ በአንቺ ላይ ይመጣል አላት። የልዑል ኃይልም ይጸልልሻል አላት። ታስታውስ እንደሆነ ማቴዎስ ወንጌል ምዕራፍ 1 ላይ ማርያም ከዮሴፍ ሌላ የማገጠች ነው የመሰለው። ጸንሳ ስትገኝ እሱ በስውር ሊተዋት አሰበ አለ። ሊያጋልጣት አልፈለገም። አይተህ ከሆነ አንድ ሚስት አንድ እጮኛ ታጭታ እርግዝና ከተገኘች በድንጋይ ወግራ ትገደላለች። እሱ ግን ማጋለጥን አልፈለገም። ስለዚህ ከዛ ነገር ከዛ እንዳትጋረድ እንዳትል የጋረዳት ምንድን ነው? መንፈስ ቅዱስ ከመንፈስ ቅዱስ መጽነሷ ነው ማርያም ገባ። ስለዚህ ከመንፈስ ቅዱስ ስለጸነሰች የልዑል ኃይል ጸልሏታል። ዮሴፍ እንዳያጋልጣት ሊጸልላት መንፈስ ቅዱስ ጋርዷታል። ከነዚህ አይነት ነገር ማለት ነው። መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጸልልሻል የሚለው ከዛ ስለዚህ ይላል therefore ዲም ይላል ግሪከኛው። ስለዚህ ከአንቺ የሚሆነው ጌኖማይ አማርኛው ከአንቺ የሚወለደው ነው የሚለው ከአንቺ የሚሆነው ምን ይላል? ያ ከአንቺ የሚሆነው ቅዱስ የአምላክ ልጅ ይባላል አላት ሉቃስ 1:10። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አለ።
እሺ ቆይ አንዴ እዚሁ ጋር እዚሁ ጋር እንዴ ልንገርህ።
ቆይ አንዴ አንዴ ልጨርስልህ የጉንጬን አንዴ ልጨርስልህ።
እሺ።
ከዚህ ሰው ዘር አለ ማለትም ከማርያም አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ አለ። ከማን ነው ያመጣው?
ከእስራኤል።
አይደለም፣ ልድገምልህ።
እሺ።
ከዚህ ሰው ዘር አለ። ሰው የተባለው ማነው? ዳዊት ነው። ስለ ዳዊት ነው የሚያወራው ቁጥር 22 ላይ ሐዋርያት ሥራ 13 22 ላይ ከዚህ ሰው አለ፣ ከዳዊት ማለት ነው፣ ዘር አለ ማርያምን ማለት ነው። ከዚህ ሰው ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ አለ። አምጪው ማን ነው?
እግዚአብሔር።
ማንን ነው ያመጣው?
ኢየሱስን።
ከማን ነው ያመጣው?
ከዳዊት ዘር።
የዳዊት ዘር የተባለችው ማናት?
ማርያም።
ከእሷ የመጣው የተገኘ ነገር ነው አይደል? ከእሷ የተገኘ ነገር ነው አይደል? Ontologically። ስለዚህ ከእሷ ወስዷል ማለት ነው። ከእሷ ሳይወስድ የሆነ ነገር ከእሷም identity አንተ ከወላጅ ነው ከእናትና ከአባት ነው አይደል? Identity የሚመጣው የተፈጠርከው ከእናትና ከአባት ነው አይደለ? Sperm cell ያላችሁ።
እኔ አዎ።
ስለዚህ ኢየሱስ ደግሞ ከ sperm cell ሳይኖረው በ egg cell ብቻ ነው የመጣው።
አሁን እኔ ግራ የገባኝ ከ sperm cell አልተፈጠረም ብለህ ማመን ከቻልክ ከእንቁላል አልተፈጠረም የሚለውን ለማመን ለምን ከበደ?
ለመጽሐፉ ይላላ ከእርሷ ነው የሆነው ይላል። ከእርሷ የተጸነሰው ይላል። ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ አንደኛ ከእርሷ ነው የተጸነሰው ይላል። ሉቃስ 1:42 ላይ ደግሞ የማህፀኗ ፍሬ ይላል። ሉቃስ 1:35 ላይ ደግሞ ከእርሷ የሆነው ይላል።
ያማ የማህፀኗ ፍሬማ ነው እኮ።
ሐዋርያት
አሁን ለምሳሌ ማህፀኗ አለ።
ጠይቀኝ ሳልጨርስ አፋፌን ትለኛለህ ልጃዬ።
እሺ ይቅርታ፣ እሺ ይቅርታ፣ እሺ ጨርስ።
ጥያቄ ጠየከኝና እያብራራውና አፋፌን አልከኝ የጉንጬን ሳልጨርስ። ስለዚህ ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። አምጪ አለ፣ መጪ አለ። የመጣው ደግሞ ከድንግል ማርያም ማህፀን ውስጥ ነው process አድርጎ የመጣው። ስለዚህ ከማርያም ማህፀን ውስጥ ሲመጣ ደግሞ እንቁላሉ ብቻ ነው ሰው የሆነው የማህፀኗ ፍሬ ስለሚል፣ ግን sperm cell ግን የለውም። ያለ ዘራ ብእሲ ነው፣ ያለ ወንድ ዘር ነው የተወለደው። ቀጥል።
አሁን እንትኑን cause ና effect ኡን እየነገርከኝ ነበር። መጀመሪያ ጸለለባት፣ ያ የጸለለባት ምክንያት ስሟ እንዳይጠፋ ነው አልከኝ። ግን እዛው ጋር አንተ ያነበብከው ጥቅስ ላይ ጸለላት ካለ በኋላ የሚወለደውም የእግዚአብሔር ልጅ ይባላል አለ። የሚወለደው ባይጸልለው ኑሮ የእግዚአብሔር ልጅ ሊባል አይችልም። የሰው ልጅ ሆነ እኮ የሰው
መጸለል የሚለው ነገር መጋረድ የሚለውን አንተ በምንድን ነው የተረዳኸው?
መጋረድ ነው። ከእሷ ምንም ስጋ እንዳይወስድ ነው የጋረደው። ሙሉ ለሙሉ እሱ ከኃጢአት ነው የጠበቀው።
አይልማ እንደዛ መጋረድ እንደዛ Overshadow ነው። Overshadow ደግሞ መጠበቅ ከኃጢአት ጠበቅ አይልማ መጽሐፉ ላይ የለም። Exegesis ነው እያደረክ ያለው።
Overshadow እኮ ያደረገው እኮ ኢየሱስ ክርስቶስን ነው፣ እሷን እኮ አይደለም። ከእሷ ስጋ ነው የጠበቀው።
አይደለም፣ እሷን ነው የሚያደርጋት እንጂ እሱን አይደለም የሚያደርገው። መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጸልልሻል አለ። Object ኡ ማን ነው? ማርያም ነው ወይስ ኢየሱስ?
የእሷን ማህፀን እኮ ነው የሚጸልለው።
አይደለም። ይጸልሻል የተባለችው ማርያምን ነው ይጸልሻል የተባለው ወይስ
ማርያምን ነው? ማህፀኗን ስለሆነ ማለት ነው። ያው ማህፀኗ ማርያም ውስጥ ነው።
ማህፀኗን አይልማ። አይልም። ማህፀኗን ሳይሆን እሷን ነው የሚለው። እሷን identity ዋን objective pronoun አለው። Subject ኡ መንፈስ ቅዱስ ነው። Object ኡ ደግሞ ማን ነው? Object ኡ ማን ነው? ማርያም ናት ወይስ ማህፀኗ ነው የተባለው? ይጸልሻል የተባለው object ኡ ማን ነው?
ያው እሷ ውስጥ ነው፣ በእሷ ውስጥ ነው የሚታቀፈው ማህፀን።
No ማህፀን አይደለም። ማህፀን object የለማ። Objective pronoun ይጠቀማል።
ማህፀንማ የሚለውማ የለም ግን ማህፀን እኮ
እኮ እሷን ነው እሷን ነው የሚጸልላት ማርያምን ነው። ማርያምን ደግሞ የጸለላት ሉቃስ ማቴዎስ 1:20 ላይ ስትመለከተው መንፈስ ቅዱስ የጸለላት ከሱ ከመንፈስ ቅዱስ መጽነሷ ነው። ዮሴፍ ሊገልጣት ስላልተወደ በስውር ሊተዋት ሲያስብ መልአኩ መጣና ያንን ነገር ነገረው። ስለዚህ ማርያምን የጸለላት የጋረዳት overshadow ያደረገው ማርያምን እንጂ ኢየሱስን አይደለም። አሁን ወደ ቀጣዩ ነገር ስንመጣ ከአንቺ የሚወለደው የሚለውን ግሪከኛው ጌኖማይ ነው የሚለው። ጌኖማይ ማለት የሚሆነው ማለት ነው፣ ከአንቺ የሚሆነው። ስለዚህ ከማርያም የሆነ ነገር አለ ማለት ነው። ከማርያም ምንድን ነው የሆነው ብለህ ድንግል ማርያም ማህፀን ውስጥ የነበረውን እንቁላል ያለ ዘራ ብእሲ ያለ ወንድ ዘር ምን አደረገው? ሰው እንዲሆን አደረገው።
እሺ አስወልድ። እሺ።
ሰው እንዲሆን አደረገው። ስለዚህ ከማርያም የተፈጠረ ነው ኢየሱስ። ከማርያም የተፈጠረ ነው አይደለም እንዴ? ገላትያ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ አምላክ ከሴት የሆነውን ልጁን ላከ አይልም?
ይላል።
ታዲያ ምን ትፈልጋለህ? ከማርያም ተፈጥሯላ ኢየሱስ።
እሺ አሁን ገባኝ። አሁን አንተ የመጨረሻ concept እሱ አሁን ከእንትን ይሄ ከማርያም ከሆነ የተወለደው ሰውነቱና ይሄ መጀመሪያ የነበረው መንፈሳዊ ፍጡር እንዴት ሊሆን ቻለ ነዋ ጥያቄው።
አዎ መጀመሪያ የት ገባ? ያኛው ፍጡር የት ገባ? ገና እኮ ጥያቄው አላለቀም። ራሱ አሁን ሶስት ጥያቄ ነው የምጠይቅህ።
እሺ።
የመጀመሪያ የጠየቅኩህ ጥያቄ ምን ነበረ?
ልመልስልህ፣ የመጀመሪያውን ልመልስልህና እያልክ ትጠይቀኛለህ። አሁን እንደናንተም አስተምሮ sperm ና እንቁላል ይገናኛል። ከዛ በኋላ ከሆነ ጊዜ በኋላ ነው አላህ ነፍስያን ሰውየው ጋር የሚጨምረው አይደል?
ነው አሁን ሌላ ነው። ወደ ዲኑል ኢስላም ላይ ከፈለክ ለብቻ በአርዕስት እንሄዳለን ከፈለግን።
ሊሄድ አይደለም፣ ሊሄድ አይደለም። በቃ እሺ
አላህ charge የሆነ sperm cell እና egg cell fertilize ካረገ በኋላ breathing system ኡ ሲመጣ ያኔ ሩህ ይነፋል። አሁን እሱ ሌላ ርዕስ።
በቃ እኔ አሁን ስለዚህ ያ ሩህ የማን ሩህ መሰለህ? የኢየሱስ ሩህ ነው ሂዶ የገባው።
እኮ ያ ሩህ የሚባለው የሰው ሩህ ነው ወይስ የነበረ pre-existence ያለው ሩህ ነው?
የነበረው ሩህ መጥቶ ገባ።
የነበረ ከሆነ ሰው አይባልም። እንደዛ ቁርበትና ስጋ ብቻ ነው ከማርያም የወሰደው። እንደዛ አይሆንም።
አዎ።
አይሆንም። እንደዛ አይሆንም። ቁርበትና ስጋ ብቻ ከወሰደ አይሆንም። ራሱ አሁን አንተ መጀመሪያ ያልከው ምንድን ነው?
ነፍስ ይወሰዳል እንዴ? እንደናንተ ሳስተምሮ ነፍስ ከቤተሰብ ይወሰዳል እንዴ?
ቆይ
ነፍስ ነፍስ እኮ ከፈጣሪ የሚሰጠው።
ቆይ ቆይ አንዴ ተረጋጋ። ኧረ ቆይ ቆይ አንዴ ተረጋጋ። የኔን ነፍስ ስለ ነፍስ አላወራሁም። ነፍስ አንተ ራስህ ነህ። በእኛ አስተምሮት በኢስላም ነፍስ ማለት reflexive pronoun ነው፣ ራስህ ነህ። ስለ መንፈስ ከሆነ የምታወራኝ የኔ መንፈስ ጅማሮ አለው የለውም? ያንተና የኔ መንፈስ
አለው። እኔም ደግሞ እየነገርኩህ እኮ ያለሁት ነፍስ እንደኛም እኮ ህይወት ነው።
ስለዚህ ቆይ
በቃ ሌላ ነገር የለውም። ነፍስ ማለት ህይወት ነው።
አይ ታዬ አውቀህ ነው እንዲህ እንደዚህ እያደረክ ያለው? Point ኡን አትሳተዋ።
አይደለም።
ታዲያ ተረጋጋ።
እሺ።
ምንድን ነው የአንተና የኔ መንፈስ ጅማሮ አለው አይደለ?
አዎ።
የሰው መንፈስ ነው አይደለ? ጅማሮ አለው። የሰው መንፈስ ጅማሮ አለው። ኢየሱስ የለውም።
አለው።
ኢየሱስ ሰው ነው አይደለም?
ነው።
የሰው መንፈስ የለውም አለው?
መንፈሱና ነፍሱ እንትን ነው አልኩ። አስገባለት ይሄ ያን መንፈሳዊ
አይልማ እንደዛ አይልም። እንደዛ የሰው መንፈስ አለው፣ የሰው መንፈስ አለው። ያ የሰው መንፈስ ያለው አስገባለት የሚል ነገር የለም። እኔ ካለ ጥቅስ ትሰጥኛለህ።
ምን መሆኑን ነው ጥቅስ የፈለግከው?
ኢየሱስ የሰው ሰው ነው፣ ሙሉ ለሙሉ ሰው ነው ብዬ ነው ማምነው። ሰው ነው ሲባል እንደኔና እንዳንተ መንፈስ አለው። መንፈሱ ጅማሮ አለው። ሰው ከሆነ ስጋው ጅማሮ አለው። አሁን እናንተ ያላስማማን የነበረው ከድንግል ማርያም ምንም የወሰደው ነገር የለም። ራሱ ያ መንፈሳዊ ፍጥሩ ነው ወደ ሰው የተቀየረው ብለህ ነበር ያልከኝ የነበረው መጀመሪያ። አሁን ደግሞ ምንድነው ከድንግል ማርያም መፈጠሩን ስታቅ ድንግል ማርያም ማህፀን ውስጥ የተፈጠረ ሙሉ ሰው አለ። መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው ሰው አለ አይደል? ሙሉ ሰው ሙሉ ሰው ነው አይደል? ኢየሱስ የሆነ ከሰው የጎደለው ነገር አለ?
እ?
Ontological ም metaphysical ም ኢየሱስ የጎደለው ነገር አለ ከሰው?
ከሰው የጎደለው ነገር የለም። ይሄ እጅ እግራችን እኮ ነው ሰው የሚያስብለው።
ስለዚህ የሰው ነው ያለው፣ የሰው ነገር ነው ያለው፣ የሰው መንፈስ ነው ያለው፣ የሰው ነፍስ ነው ያለው፣ የሰው ስጋ ነው ያለው። በዚህ ከተስማማን የሰው መንፈስ pre-existence የለውም። Pre-existence ስለ የሆነ ቦታ ላይ አንተ ኖረ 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 ነው የመጣኸው የአንተ መንፈስ
አይደለም።
አይደለም፣ ጅማሮ አለው። ሲነፋ ነው ጅማሮ የሚኖር። ልክ በተመሳሳይም ድንግል ማርያም ማህፀን ውስጥ የነበረው ሕፃን ድንግል ማርያም ማህፀን ውስጥ ያለው መንፈስ የፍጡር መንፈስ አለው የራሱ። ያለዛ ሰው የሰው መንፈስ ነው ማለት አይቻልም። ሌላ ፍጡር ነው ማለት ነው። ልክ ክርስቲያኖች እንደሚሉት ፍጹም አምላክና ፍጹም ሰው እንደሚሉት ፍጹም መንፈሳዊ ፍጡርና ፍጹም ሰው ወደሚለው ትምህርት ይመጣል። ያ ደግሞ ሁለት ኢየሱስን ሁለት ያደርገዋል፣ ወደ ንስጥሮስ ትምህርት ያስኬዳል። ስለዚህ ድንግል ማርያም ማህፀን ውስጥ የተፈጠረ ፍጡር አለ። እምቅድመ ዓለም ደግሞ አንተ እንደምትለው ሰማይና ምድር ከመፈጠሩ በፊት የተፈጠረ ፍጡር ካለ፣ መንፈሳዊ ፍጡር የሚባል ነገር ካለ ሁለቱ ፍጡሮች የመጀመሪያው ፍጡር የት ገባ ነው የኔ ጥያቄ።
ተዋህዱ።
ተዋህደው?
አዎ፣ ተቀላቀሉ።
እንዴ እስቲ ማስረጃ ስጠኝ። እንደዛ እንደ ኦርቶዶክስ ሆናችሁ እኮ ተመልሳችሁ ኦርቶዶክስ ጋር ገባችሁ።
አይደለም ተቀላቀለ። እንዴት እንደሆነ ማስረጃ የምሰጥ አሁን ኢየሱስ ክርስቶስን ከአብርሃም በፊት ነው የነበርኩ አላቸው።
እሱ እናያለን።
መጽሐፍ ቅዱስ።
ከፈለክ pre-existence አለው የለውም አይደለም፣ እሱ አይደለም ጥያቄው። ግን ተቀላቀለ ያልክበት እስቲ ማስረጃ ስጠኝ። ያ መንፈሳዊ አካል ያ መልአኩ የነበረው የመላእክት አለቃ ሚካኤል መጥቶ ከድንግል ማርያም ማህፀን ከነበረው ሰው ጋር እንደተቀላቀለ ወይም ደግሞ እንደተዋሃደ የሚያሳይ ማስረጃ ስጠኝ።
ነገርኩህ እኮ፣ አሁን እኔ ከአብርሃም በፊት ነበርኩ ሲል ውስጡ ከአብርሃም በፊት የነበረ አካል አለ ማለት ነው።
ነው የጠየኩህ ጥያቄ እሱ አይደለም። አይደለም፣ ስለ እሱ አልጠየቅኩም።
ከአብርሃም በፊት የነበረ አካል ውስጡ ከሌለ ለምን ከአብርሃም በፊት ነበርኩ ይላል?
ከአብርሃም በፊት ነበርኩኝ ያለው በተስፋ ቃል ደረጃ ነው፣ በአካልም አይደለም። ማስረጃ ልሰጥህ እችላለሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ቃሌን የሚሰማ የላከኝን የሚያምን ለዘላለም ሞትን አያይም አለ አይደለ?
እስኪ ያሳየኝ።
ሞትን አያይም ሲላቸው እነሱ የወሰዱት በምንድን ነው? አብርሃም ሞተ፣ ነቢያት ሞቱ፣ አንተ ቃሌን የሚሰማ ለዘላለም ሞትን አያይም እንዴት ትላለህ ሲሉት እሱ ሞት እያለ የሚያወራውና ፈሪሳውያኖች ሞት የሚሉት አንድ አይነት ነው።
እሱ ሞትን አያይም ሲል እኮ ከሞት ይነሳል እያለ ነው። ዘላለማዊ ተስፋን እየነገራቸው ነው። ከሞት በኋላ ትንሣኤ እንዳለ እየነገራቸው
ገባኝ። ግን እነሱ ሞት እነሱ ሞት የወሰዱት አካላዊ ሞት ነው ወይስ ሁለተኛ ሞትን ነው የወሰዱት? እነሱ የተረዱት
አንድ አይነት ነው ሁለቱም የተረዱበት መንገድ።
አይደለም። አብርሃም ሞተ አለ፣ ለዘላለም ሞትን አያይም ሲላቸው ያንን ራዕየ ዮሐንስ ምዕራፍ 21 ቁጥር 5 ላይ ያለውን፣ ቁጥር 7 ላይ ያለውን ሁለተኛ የእሳቱ ባህር ሁለተኛ ሞት እያለ ነው ያለው ወይስ እነሱ የሚሉት አካላዊ ሁሉም ሰው የሚሞተውን አካላዊ ሞትን ነው ያሰቡት?
ልዩነት እኮ የለውም። የእሳት ባህሩም መሞት ነው። ይሄ ዛሬ የምንሞተው ሞት ሞት ነው።
እሱ እነሱ እንመጣለን ስለ ገሃነም በሚለው ትምህርት ላይ ማለት ነው። አሁን point ኡ ምንድን ነው? ሞት ብለው እነሱ ሞት አብርሃም ሞተ፣ እንትና ሞተ፣ እንዴት ሞትን አያይም ትላለህ ሲሉት እሱ ሞትን አያይም
ራሱን እኮ ነው ሞትን አላይም ያለው አይደል? ስለ ራሱ አይደል የምትለኝ?
አይደለም፣ ቃሌን የሚሰማ ለዘላለም ሞትን አያይም አለ።
አዎ እሺ።
ስለዚህ ቃሌን የሚሰማ ሞትን አያይም ሲላቸው አካላዊ ሞት መሰላቸውና በአካላዊ ሞት አብርሃምም ሞቷል፣ ሁሉም ሞቷል፣ እንዴት እንደዛ ትላለህ ሲሉት አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ ምን አለው አለ፣ ደስም አለው አለ። አየው ሲል ቃል በቃል ነው፣ በስጋ አይን ነው ያየው።
ማን? አብርሃም እሱን ያየው?
አብርሃም ኢየሱስን ያየው በተስፋ ቃል ነው ወይስ በቃል በቃል በስጋ አይኑ ነው ያየው?
ቃል በቃል ነው በስጋ አይኑ ማለት አልገባኝም። ያው ዝሮ ዝሮ ሌላ ምን አለው ከስጋ ውጭ አብርሃም?
ኢየሱስ ሲመጣ በቀኑ ሲመጣ ከድንግል ማርያም ሲወለድ አብርሃም ያየው ነገር አለ በስጋ አይኑ?
ትንቢት ተናግሯል እንደሚመጣ እና ተስፋ ቃል
በስጋ አይኑ አይቶታል ወይ ነው?
ሌላ ታዲያ ምን ማያ አለው? ተነገረው ትንቢት።
በስጋ አይኑ በስጋ አይኑ አይቶታል። በስጋ አይኑ አይቶታል። ኢየሱስን ድንግል ማርያም ማህፀን ውስጥ ተወልዶ ሲመጣ ያኔ decompose አድርጎ ነበር አይኑ ምናምን
በሱ ጊዜ አልተወለደም።
ስለዚህ ታዲያ እንደዛ አብርሃም አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው።
ማየት ተመኘ ማለት ነው እንዲሁ እስኪወለድ ድረስ።
ስለዚህ ማየት የሚለውን እነሱ የተረዱበት ምንድን ነው? አንተስ አብርሃምን አይተሃልን ሲሉት እነሱ ማየት የሚሉትና ኢየሱስ አየ ሲል አተረጓጉሙ አንድ ነው።
አዎ፣ አብርሃም ቀኑን ማየት ተመኘ ሲል እኮ ኢየሱስ ክርስቶስን በአካል ማየት ተመኘ ማለት እኮ ነው። ሌላ ነገር እኮ አይደለም። ዝም ብሎ
No, አይ ገባኝ። ግን አየ ነው እኮ የሚለው፣ አየም ደስም አለውም ነው የሚለው። አየም ደስም አየም ደስም አለው አለ።
ማየት ተመኘ እያለ መጀመሪያ
አይቶ ደስ ብሎታል። አብርሃም ኢየሱስ ክርስቶስን አይቶታል።
እንዲሁ እዛ ጋር ደስ አለው የሚለው እንዲሁ እንደ ተስፋ ኢየሱስ ክርስቶስ የሚባል ፍጡር መምጣቱን ሲያስብ
እኮ ማለት አሁን አንተ እኮ አንተና ትርጉም እየሰጠ ያለው፣ ፈሪሳውያን ግን በእነሱ understanding በእነሱ mindset የተረዱት ነገር አየ የሚለውን ነገር የተረዱት literally ስለነበረ በእውኑ አንተ አብርሃም ምን ብለሃል አሉት። አይተሃልን ብለው ጥያቄ፣ አዎ ጥያቄ እነሱ አይተሃል ሲሉት ቃል በቃል በስጋ ዓይን ስለማየት ነው።
አይተዋል ወይ?
ገብተዋል። እሱ ግን ሲል የነበረው ግን ደግሞ ማየት የሚለውን ነገር ሲል የነበረው spiritually ነው፣ ሌላ ነገር ነው የሚነበረው። ከዛ በኋላ ምን አላቸው? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው አለ አይደለ?
አሁን ገባኝ።
ወይ
ኢየሱስ ክርስቶስ ይሄን ሲናገር የግንዛቤ እጥረት አለበት ማለት ነው። እነሱ ያሉትን አንተ መረዳት ችለሃል።
እነሱ ናቸው understand ልክ እንዳንተ አሁን ይኸውልህ አይደለም ይኸውልህ
ኢየሱስ ክርስቶስ መረዳት አልቻለም ማለት ነው። እነሱ ያሉትን መረዳት አልቻለም ማለት ነው ኢየሱስ ክርስቶስ።
ኢየሱስ ክርስቶስ መረዳት ሳይሆን እነሱ ናቸው ኢየሱስ ክርስቶስን ያልተረዱት። ልክ አንተ ኢየሱስ ክርስቶስን አሁን እንዳልተረዳው ማለት ነው።
የጠየቁትን ጥያቄ እሱ መረዳት አልቻለም እንዴ ነው የምልህ። አሁን ከምን አንጻር እንደጠየቁት
እሱ የእነሱ መረዳት ሳይሆን እሱ የሚያወራው ነገር ሌላ ነው፣ እነሱ የሚሉት ነገር ሌላ ነገር ነው።
አዎ የሚሉትን እኮ አሁን ለምሳሌ እኔ አንተን አንድ ጥያቄ ስጠይቅህ ከጥያቄ ጋር የማይሄድ መልስ ከመለስክልኝ አልተረዳኸኝም ማለት ነው።
ለምን መሰለህ? አንተ ደግሞ አዎ እነሱ ናቸው ያልተረዱት።
እነሱ እየጠየቁት የሚመልስላቸው መልስ ከእነሱ ጋር በተቃራኒው ከሆነ ኢየሱስ አልተረዳቸውም ማለት ነው። አሁን አንተ እንደምትለኝ
ኢየሱስ አይደለም ያልተረዳቸው እነሱ ለመሰለ እንደዛ ያለው እሱ የሚያወራው መጀመሪያ ሞትን አያይም ሲላቸው እነሱ literally አካላዊ ሞትን ነው ትዝ ያላቸው። ከዛ ቀጠለና ደግሞ አብርሃም አይቶኛል እኔም ብሎ ሲላቸው እነሱ ደግሞ ማየት የሚለው ነገር literally ተረዱ።